ሰላም ክፍሌ፣ ሰላም ብያለሁ። እሺ፣ ሁላችንም tap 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 እያደረግን የገባን። ሚኪ ሰላም ብያለሁ። ሀይላይ ጊዜ ሁላችሁም ሰላም ብያለሁ። እስኪ ሁላችሁም share እናርግ፣ tap tap እናርግ፣ ቶሎ በጊዜያችን እንድንጀምር። እንግዲህ ዛሬ ጀርመን በማሸነፏ እጅግ ደስ ብሎኛል። እንኳን ደስ አላችሁ የጀርመን ደጋፊዎች በሙሉ። ሰላም ሰላም። ድምፄ በደንብ ይሰማል? ድምፄ በደንብ ይሰማል? ምልክት ስጡኝ ብዙ ከማውራቴ በፊት። አሪፍ። እሺ፣ እሺ። አይ በጣም አሪፍ። አንድ ቢያንስ እንደው አንድ 2000 3000 እንሙላውና tap tap ኡን ከዛ እንጀምራለን። በጥቂት ሰው ጀምረን በኋላ እንትን እንዳንል ብዬ ነው፣ መልሼ ለመድገም ወደኋላ እንዳንመለስ። እስኪ አንድ 3000 እናስገባው፣ ከዛ እንጀምራለን። ሰላማችሁ ይብዛ ሁላችሁም በያላችሁበት። እስኪ ከሀገር ቤት የገባችሁ እስኪ አንዳንድ ጻፉልኝ። ከሀገር ቤት የገባችሁ የተወሰናችሁ ከሀገር ቤትም እንዳላችሁ አውቃለሁ። ነው ሁላችሁም ብዙ ጀርመን? አዎ፣ ሄቨን okay። አንድ ሰው ብቻ ነው ከሀገር ቤት? Okay፣ ሁለቱ ናቸው። በጣም አሪፍ። Okay፣ አይ እየደረሰ ነው። ግማሽ ደርሰናል። 3000 እንሙላና እንጀምራለን እንደነገርኳችሁ። ዛሬ ለመጀመሪያ ጊዜ የገባችሁ ካላችሁ እስኪ ምልክት ስጡኝ። ዛሬ ለመጀመሪያ ጊዜ የገባችሁ እስኪ ሁለት ቁጥር ጻፉልኝ። የተወሰነ አንድ ሁለት ደቂቃ ውስጥ revise እንዳደረግ ማለት ነው አካሄዳችን ምን እንደሚመስል። ግን ሁላችሁም ቋሚ ተማሪዎቹ ከሆናችሁ ያው ቀጥታ ወደ ትምህርቱ ገባለሁ። ገኒ ሰላም ብያለሁ። ሰላም ይብዛ። Okay፣ ኦ በጣም ብዙ፣ okay፣ በጣም ብዙ አዳዲስ ሰዎች አላችሁ ማለት ነው። በጣም ጥሩ። ስለዚህ ምን እናደርጋለን መሰላችሁ? የጀመርነው ይህም ማለት ልክ ትምህርት ቤት በሚሰጠው የትምህርት ቅደም ተከተል፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ ትንሽ ምን አይነት አካሄድ እየሄድን እንዳለን ልንገራችሁና ከዛ ወደ እንትኑ እንገባለን። ይኸውላችሁ ጀርመንኛ የጀማሪውን ኮርስ ነው እየጀመርን ያለ ነው። A1 ማለት ነው። Classical ኡ አሁን መጥፋት ይችላል። So A1 ኮርስ ነው የጀመርነው። A1 ኮርሱ ነው more Grammatik ኡ ላይ በተለይ focus አድርገን ነው እየተማማርን ያለ ነው ማለት ነው። ያው ቃላትንም በዛው እየተማማርን ብንመጣም፣ ይቅርታ አንድ ጊዜ፣ ከታች ኮምፒውተሩ ሲሆን comment አይታያችሁም። ለዛ ነው በጥቁር ነገር የምሸፍነው። So አሁን በዚህ የትምህርት ቅደም ተከተል መሰረት የመጀመሪያዎቹን ብዙውን part ጨርሰናል። እና እናንተ አሁን ምንድነው የምታደርጉት? YouTube ቻናሌን ታውቁታላችሁ ብዙዎቻችሁ፣ የማታውቁት አሁንም ምልክት ስጡኝ ወይ ሁለት ቁጥር ወይ ምናምን ጻፉልኝና በዛው A2 መች እንደምንደርስም አሁን እገልጻለሁኝ። እስካሁን ያየናቸው ምንድን ናቸው? I hope screen ኤ ይታያል ብዬ ተስፋ አደርጋለሁ። ላስተካክልላችሁ እና አንድ ጊዜ፣ አዎ፣ ይኸውላችሁ እስካሁን ያየናቸው ነገሮች Verbkonjugation ከሚለው ጀምረን Personalpronomen፣ ይህ ማለት ich፣ du የሚለው እኔ፣ አንተ፣ እሱ፣ እሷ ምናምን የሚሉትን ነገሮች አይተናል። Verb ኦች እንዴት ነው konjugieren የምናደርገው የሚሉትን አይተናል። ጥያቄዎች እንዴት መጠየቅ እንችላለን የሚሉትን አይተናል። Fragesätze የሚለውን ማለት ነው። ከዛ regular እና irregular verb ኦች አሉ፣ ልክ በእንግሊዝኛም እንደምናውቃቸው ማለት ነው። እነሱን በዝርዝር አይተናል። Article ኦችን der፣ die፣ das የሚለውን Ich weiß nicht, was Dito Oder beziehungsweise Dieter hier schreibt. አሁንም ተቆርጦባቸዋል። Wer hat keine Interesse, Habesha Sprache zu lernen? Okay፣ አሁን ይሰማችኋል? Okay፣ በጣም አሪፍ። እሺ፣ ይኸውላችሁ እነዚህን ሁሉ አይተናል። Artikel ኦችን አይተናል። Der, die, das የሚለውን ማለት ነው። እነሱን በሰፊው ረጅም ጊዜ ውስጥ አይተንባቸዋል። ምን ሲሆን ነው እርሶ፣ ምን ሲሆን ነው አንተ እያለን የምናወራው የሚለውን Anrede ዎችን በተመለከተም አይተናል። Komposita የሚባለው ወይም ጥምር ቃላት ሲፈጠር እንዴት ነው Artikel ኡ የምናደርገው der, die, das የሚለውን በሰፊ አይተናል። Adjektiv ገላጮችን እንዴት ነው የምንጠቀመው የሚለውን አይተናል። Trennbar ና nicht trennbar Verb ኦች የሚባሉ አሉ። ማለትም ከፊት ቅጽል ይኖርና አንድ የምናውቀው Verb ኑሮ ለምሳሌ nehmen የሚለውን to take የሚለውን ቃል እናውቀዋለን። ከዛ ግን abnehmen፣ zunehmen፣ vernehmen እያለ የተለያየ prefix ይጨመርበትና ቃሉ ግን የተለያየ ትርጉም ይኖረዋል። እና አንዳንዱ prefix ኡ ምንም ሳይቆራረጥ ቀጥታ አረፍተ ነገሩ ጋር ማስገባት የሚኖርብናል። አንዳንዱ ደግሞ ያው prefix ኡን የምንነጣጥለው አለ። እሱም በሰፊው አይተናል። አሁን Nomen und Artikel Akkusativ የሚለው ጋር ነው ያለ ነው ማለት ነው። እና A2 መች ነው የምንደርሰው ለሚለው ጥያቄ አሁን ምን እናደርጋለን መሰላችሁ? አሁን Nomen und Artikel Akkusativ ላይ ነው ያለ ነው። ለምሳሌ ያው der የሚለው den እንደሚሆን ባለፈው ጀምረናል። ዛሬ በሰፊው እንሄድበታለን። ዛሬ በሰፊው እንሄድበታለን። ሁለተኛው ነገር ግን ምንድን ነው? ከዛ በኋላ ደግሞ Personalpronomen ም Akkusativ እናያለን። Personalpronomen የምንላቸው ich፣ du የሚለው ማለት ነው። ለምሳሌ እና ich ሲሆን Akkusativ ሲሆን ምን ይሆናል? Mich የሚሉትን እነሱን በሰፊ እናያለን ማለት ነው። ለምሳሌ ich liebe dich ስል du ከነበረው dich ወደ Akkusativ መጣው ማለት ነው። እሱን በሰፊው እናያለን። Präteritum ይሄ ያለፈ ነገር ሲሆን past tense ሲሆን እንዴት ነው የምናደርገው የሚሉትን እናያለን። የጊዜ ገላጮችን እናያለን። Dativ እናያለን። Modal verb ኦች እናያለን። Perfekt እናያለን። Conjugation እናያለን። እነዚህን ከጨረስን በኋላ ወደ A2 እንመጣለን ማለት ነው። እና እነዚህ ገና የተወሰኑ እንትኖች ይኖሩናል። ነገር ግን ብዙዎቻችን A1 ደርሻለሁ ወይም A2 ላይ ነው የደረስኩት A1 አይመለከተኝም የምንለው አይደለም። እውነቱን ለመናገር እንኳን ገና A1 ን ተምሮ A2 ለደረሰ ለቆየነው ሰዎች ራሱ ብዙ ለተማርን አንድ ወይ ሁለት አዲስ ለእኛ አዲስ የሚሆኑ አንዳንድ ህጎችን ማግኘታችን ስለማይቀር ማለት ነው። በመሀል የገባችሁ በሙሉ ሁላችሁም ሰላማችሁ ይብዛ ብያለሁ። ዛሬ ሰው ትንሽ ቀነስ ብሏል። 60 70 ሰው እንኳን አልገባንም። እስኪ ሁላችንም በደንብ tap tap እያደረግን በመሀል፣ ስለዚህ ወደ ዛሬው ኮርስ ቀጥታ ልግባ። Akkusativ ላይ ነው የምንጀምረው። ሌሎቻችሁ ለዛሬ አዲስ ለሆናችሁ ሰዎች ዩቲዩብ ላይ ዳንቲዩብ ብላችሁ ታገኛላችሁ። እንትን አንድ ጊዜ የት አለ? Okay, okay፣ ቆይ አንድ ጊዜ። አዲስ ለሆናችሁት በጣም ብዙ ርቃችሁብናልና እንዴት ነው የምንደርስባችሁ የሚል ጥያቄ ሊፈጥርባችሁ ስለሚችል ለእናንተ አንዲት ነገር 2 ደቂቃ ወስጄ አሳይቻችሁ ቀጥታ ወደ ዛሬው ትምህርት እናልፋለን ማለት ነው። So, okay, guten Abend alle zusammen nochmal. ይኸውላችሁ የ profile ኤ ላይ ዳንቲዩብ አይደለም የሚለው፣ በዛ ስም ስትገቡ ራሱ ታገኙታላችሁ account ኤን። ቶሎ አሳይቻችሁ ልውጣ። ብዙም link ምናምን ሲያሳዩ አይወድም ቲክቶክ። እና ባጭሩ እዚጋ ጀርመኛ A1 የሚል አለ playlist። እዛ ላይ እንደምታዩት ከ1 ጀምሮ በእውነት በተለይ 1 ምናምን ላይ ለጀማሪ ለሆናችሁት በጣም በጣም አሪፍ ነው። በአማርኛ ሁሉ እየጻፍኩ ነው እንትን ያልኳችሁ። የመጀመሪያ ጊዜ ጀርመኛውን ለማንበብ ሁሉ ሊቸግራችሁ ስለሚችል ማለት ነው። እዚህ እንደምታዩት ማለት ነው ይኸውላችሁ በዚህ አይነት መልኩ በተለይ ራሳችሁ እንዴት ማስተዋወቅ ትችላላችሁ የመሳሰሉት የሚለውን በአማርኛ ሁሉ አድርጌ አስቀምጨዋለሁኝ። እሱን check ማድረግ ትችላላችሁ ማለት ነው። ከዛ ውጭ ዛፍ ቲፕስ የሚልም አለ። ነገ ሐሙስ ሐሙስ የሚያስተምረው ወንድማችን ማለት ነው። የእሱ page ኦችም ላይ ብዙ ነገሮችን ታገኛላችሁ እና እነሱን check እያደረጋችኋቸው ትመጣላችሁ ማለት ነው።
ስለዚህ ወደ ዛሬው ትምህርት እናልፋለን። ቲጂ፣ ሄለን፣ አማን፣ መቅደስ፣ ኤልሳ ሁላችሁንም ሰላም ብያለሁ። Okay፣ ዛሬ እንግዲህ ወደ Akkusativ ነው ተመልሰን የምንመጣው ማለት ነው። ባለፈው ሳምንት ጀምረነዋል። ባለፈው የተወሰነ ጀምረን ነበር። So Akkusativ ላይ ምን የሚለውን ባለፈው በሰፊው ተነጋግረንበት ነበር እና Akkusativ ላይ ምን ይሆናል ብለናል። ቆይ ይህችን ዝቅ ላድርጋት ወይም ወደ ጎን፣ ቆይ እስኪ። Okay, I think እንደዚህ ይታያችኋል። ዛፍቲቭስ ሰላም ብያለሁ። እስኪ ከቻልክ አንተም ብቅ በልና በአንተ ቤት ያሉትን እንጋብዛቸው። Okay፣ አዎ መስመር ላይ ነበር። Sorry ነበር።
Hi ዳን፣ እንዴት አመሸ? ሰላም አመሸ።
እግዚአብሔር ይመስገን።
አዎ ያው ላግዝ ብዬ ነው። ያው ተከትለው ይምጡ ብዬ ነው።
አይ በጣም አሪፍ። አዎ፣ አይ በጣም አሪፍ፣ በጣም አሪፍ።
እሺ፣ አለሁኝ። ያው mute ላድርግልህ።
አይ በጣም አሪፍ። አዎ እና Dativ አሁን Akkusativ የሚለው ጋር ባለፈው ይሄን ያየነውን አንድ 2 ደቂቃ ወስጄ አሳይቻችሁ ቀጥታ ወደ ዛሬው Übung እናልፋለን ማለት ነው በተለመደው መልኩ። እና እሱ ጋር ምንድን ነው ያደረግነው? Maskulin፣ Feminin፣ Neutrum Artikel ኦቹ አለ እንደምታውቁት Maskulin der ነው፣ Feminin die ነው።
I think comment፣ ይቅርታ ዳኒ፣ comment ኡ እንዲታይ ጥቁር አድርገህ ከስር አዎ።
የተለመደችው እንትን ላድርጋት። እሺ danke። Okay፣ አይ በጣም አሪፍ። እና ምንድነው der die das የሚለውን በ Nominativ ላይ ለምሳሌ ጠረጴዛው ማለት ብንፈልግ der Tisch እንላለን። ሰውየው ማለት ብንፈልግ der Mann እንላለን። ሴትየዋ ማለት ብንፈልግ die Frau እንላለን እያለን እሱን ተነጋግረናል እንዳለው። አሁን Akkusativ ሲሆን ለምሳሌ ሰውየውን ማለት ብንፈልግ ማለት ነው። ለምሳሌ ምን እናደርጋለን? Der Mann የነበረው der የነበረው ምን ይሆናል ማለት der den ይሆናል። Die ራሱ die ነው የሚቀጥለው። Das ም እንደዛው ነው። Plural ም ላይ die የነበረው በዛው die ሆኖ ይቀጥላል ብለን አይተናል። እና ለምሳሌ ኤልሳ ኬኩን በላች ወይም ኬክ በላች ማለት ብንፈልግ ኬክ ሳይሆን ኬኩን በላች ነው። ያው grammar ኡን በደንብ ለማሳየት ነው የምቀይረው። እና ኬኩን በላች ማለት ብንፈልግ አሁን ኤልሳ isst den Kuchen እንላለን ብለናል። ለምንድነው den Kuchen ያልነው? እዚህ ጋ ነው ያለሁት። ትንሽ maybe ከፍ ላደርግላችሁ እችላለሁኝ in case የማይታይ ከሆነ okay። እና der Kuchen ስለነበረ ኬክ የሚለው ለምሳሌ der Kuchen ስለነበረ ኤልሳ isst den Kuchen ብለን ቀየርነው ማለት ነው። በዚህ ላይ አብረን አሁን የምንማረው ነገር ምንድነው ማለት ነው? Okay፣ essen የሚለው ቃል የሚያስከትለው ምንድን ነው ማለት ነው? Akkusativ ነው ማለት ነው። በኋላ Dativ የሚባል ሌላም ስለምናመጣ ለጊዜው የምንማራቸውን ቃላቶች እየያዝን ማለፍ ያስፈልጋልና essen የሚለው Akkusativ ነው የሚያስከትለው ማለት ነው። በዚህ መሰረት ለምሳሌ apple እበላለሁ ማለት ብትፈልጉ ምን ብላችሁ ነው የምትጽፉት? እስኪ comment ላይ ጻፉልኝ። Apple እበላለሁ ወይም apple ኡን እበላለሁ፣ apple ኡን እበላለሁ። ያው normally እንደዛ እንትን ላይ ዝም ብለንም Artikel ሳንጠቀምም መጠቀም እንችላለን ምግብና መጠጥ ላይ በብዛት። ግን Artikel ስንጠቀም እንዴት ይሆናል? Ich esse den Apfel, sehr gut ወይም ich esse einen Apfel። Apple እበላለሁ በጥቅሉ ሲሆን ich esse einen Apfel እንላለን ማለት ነው። ስለ የትኛው Apfel እየሆነ እንዳለ አናወራም። ግን አንድ apple አሁን ቤት አስቀምጬ አይታችሁ ምግብ የሆነ ነገር እንብላ እንጂ ስላችሁ ያንን apple እበላለሁ ማለት ስትፈልጉ ich esse den Apfel ልትሉ ትችላላችሁ ማለት ነው። Welchen Apfel bestimmen አረጋችሁት ማለት ነው፣ ገለጻችሁት እና sehr gut። ስለዚህ አሁን essen የሚለው Akkusativ እንደሚያስከትል ካወቅን ቀጥታ በዛ መሰረት እንሄዳለን ማለት ነው። ማክፊራ አስተካክለት ich isst ሳይሆን ich esse ቲና ich esse du isst እያለን አይደል የምንመጣው። Ich ሲሆን esse፣ du isst፣ er sie es isst የሚለው ለዛ ነው። እና እዚህ ጋ አሁን isst ያደረግነው ኤሌና እሷ ስለ she ስለሚለው ወይም sie ስለሚለው ስላወራን ነው። እና በዛ መሰረት መቀጠል እንችላለን ማለት ነው። ለምሳሌ ፓውል kennt die Lehrerin።
አሁን ደግሞ ፓውል አስተማሪዋን ያውቃታል ማለት ስንፈልግም Lehrerin die Lehrerin ስለሆነ die ደግሞ Akkusativ ሲሆን ምን ይሆናል ብለናል? ምንም የሚቀየረው ነገር የለም። Die ራሱ die ነው። ግን ማወቅ ያለባችሁ በውስጠ ታዋቂነት እዚህ ጋር ያለችው die አሁን Akkusativ ናት ወይስ Nominativ ናት ብላችሁ ስለ Akkusativ እንደሆነ የግድ ማወቅ ያስፈልጋል። ለምን ባለቤት አለ ፓውል። Paul kennt die Lehrerin ሲል ማን ነው አስተማሪዋን የሚያውቃት ብል ማን ብዬ የምጠይቀው ሁል ጊዜ የአረፍተ ነገሩ ባለቤት ነው። ማን ነው አስተማሪዋን የሚያውቃት ስል ፓውል። ስለዚህ አሁን Nominativ ነው የመጣው ፓውል ነው። Nominativ ወይም Subjekt ኡ ማለት ነው። ስለዚህ Paul kennt ካልን በኋላ die Lehrerin የሚለው Artikel ኡ ዞሮ ዞሮ Nominativ ም Akkusativ ም ሲሆን die ቢሆንም ግን በዚህ ቦታ ላይ እንደ Objekt ነው ግን ሲገባ Nominativ Objekt የሚባል ነገር ስላለ ወይ Akkusativ ወይ Dativ ነው ሊሆን የሚችለው። በዚህ case ግን አሁን ስለ Akkusativ እያወራን ስለሆነ Akkusativ Objekt እንደሆነ ልንረዳ ያስፈልጋል ማለት ነው። እና እንደዛ ነው። ማክፊራ አሁንም አስተካክሊያት፣ አሁንም አስተካክሊያት። ጥሩ መተሻል። ግን ich essen ሳይሆን ምን ይሆናል? Ich essen ሳይሆን ich ሲሆን ምን ይሆናል? ከዛ ደግሞ ein Apfel ሳይሆን einen ታደርጊዋለሽ ማለት ነው። እስኪ ሙሉውን ich esse einen Apfel ብለሽ ጻፊ። Okay። ሶስተኛው case ምንድን ነው? Neutrum ነው ብለናል። Neutrum ላይ das ነው አይደለ? ስለዚህ ለምሳሌ ich trinke das Mineralwasser። ለምሳሌ Mineralwasser፣ Wasser Artikel ኡ das ነው። ስለዚህ አሁን በዚህ case ም ስለ Komposita ነው እያወራን ያለ ነው። ስለዚህ Mineralwasser የሚለውም Artikel ኡ das ሆነ ማለት ነው። ስለዚህ ich trinke das Mineralwasser ስንልም አሁንም ማን ነው Mineralwasser የሚጠጣው ብላችሁ ነው የምትጠይቁት። Wer trinkt Mineralwasser? Ich። ስለዚህ Subjekt ኡ ማን ነው ማለት ነው? ወይም ባለቤቱ፣ የአረፍተ ነገሩ ባለቤት ich፣ እኔ ምን አደርጋለሁኝ? እጠጣለሁኝ። ምኑን? አሁን ወደ Objekt ኡ መጣሁ ማለት ነው። Was oder wen ብዬ ነው የምጠይቀው። ስለዚህ በዚህ case ላይ አሁን was trinke ich? Ich trinke das Mineralwasser። እና እዚህ ጋርም እንደ Nominativ ሁሉ Akkusativ ም das ስለሆነ das ሆነ እንጂ ይሄም Akkusativ እንደሆነ ማወቅ ያስፈልጋል ማለት ነው። እና በዛ አይነት መልኩ መሄድ ያስፈልጋል ማለት ነው። Wir lesen die Bücher። አሁን Bücher ደግሞ መጽሐፍት፣ das Buch Plural ሲሆን die Bücher ሆነ አይደለ? ስለዚህ wir lesen die Bücher ስንል ደግሞ መጽሐፍቱን አነበብን ወይም መጽሐፍት አነበብን ማለት ይሆናል ማለት ነው። በዚህ case አሁን Plural ሲሆንም die አይቀየርም፣ በራሱ die ነው የሚቀጥለው እና ለዛ ነው። ግን አሁንም እዚህ ጋር መጥቼ አሁን ይህን አረፍተ ነገር ይችን አስምሬ አሁን ይሄ Nominativ ነው Akkusativ ብላችሁ ሁላችሁም በቀጥታ መመለስ ያስፈለጋቸውም Akkusativ ነው ልቱን ያስገባል ማለት ነው። ለምን ሁል ጊዜ ግራ ሲያጋባችሁ ምን ብላችሁ ነው የምትጠይቁት? አንደኛ ባለቤት ሌላ ባለቤት አለ ወይ አረፍተ ነገር ጋር ስንል አሁን wir የሚለው ነው ባለቤት። እኛ ብዙ መጽሐፍት ወይም እኛ መጽሐፍት እናነባለን እንላለን። ስለዚህ ማን wer ብለን የምንጠይቀው ሁል ጊዜ ባለቤት ነው ብለናል። በአማርኛ grammar ም ቢሆን ማን ብለን ከጠየቅን ማለት እኛ መጽሐፍት እናነባለን ካልን ማን እኛ ምንን መጽሐፍትን ይሆናል ማለት ነው። እና በዛ መሰረት ስለሆነ እዚህ ጋር den የምትለው ብቻ በ Nominativ case የምትቀየረው፣ ሌላው die፣ das እና die የሚለው ራሱ እንደሚቀጥል ባለፈው በሰፊው አይተናል። እሱ ጋር እንትን አልበትም። ከዛ ውጭ እነዚህ ምሳሌዎች ባለፈው በሰፊው አይተን ነበር። ለዛሬ መነሻ እንዲሆኑ ብቻ አንድ ሁለቱን ብዬ ቀጥታ አልፋለሁ። ባለፈው የሰራነው Übung ምንድን ነበር የሚለው? አንድ ቃልና አንድ ደግሞ Verb ተቀምጦልን ነበር። አንድ Nomen እና አንድ Verb ማለት ነው። ስለዚህ Nomen ኡ ጋር ለምሳሌ Lehrer የሚል አለ፣ አስተማሪ፣ አስተማሪ እና fragen ደግሞ መጠየቅ እና አስተማሪ መጠየቅ ብሎ ሁለቱን ቃል ነው የሰጠን። ሁለቱን ቃላት ተጠቅመን አረፍተ ነገር እንድንሰራ ነው የተፈለገው። ሰዓት የምንጀምረው 20 ሰዓት ተኩል ነው ሁል ጊዜ 20 ሰዓት ተኩል እስከ 22 ሰዓት፣ 30 ደቂቃ አልፈዋል፣ ግን አሁንም አንድ ሰዓት ጊዜ አለ። Okay፣ ስለዚህ አሁን በእሱ መሰረት ምን አደረግን? ለምሳሌ ich frage ብለን አሁን Lehrer የሚለውን እኔ አስተማሪ እጠይቃለሁ ሳይሆን እንደው በአማርኛ አንዳንድ ጊዜ ለምንድነው እንደሱ ስለምንል እኔ አስተማሪ እጠይቃለሁ ሳይሆን እኔ አስተማሪውን እጠይቃለሁ ነው የምንለው ማለት ነው። ስለዚህ ልክ እንደዛ ሁሉ ich frage አሁን Lehrer የሚለውን መጀመሪያ ምን ማወቅ አለብን? Artikel ኡን ማወቅ አለብን ማለት ነው። ቆይ፣ እችኛቷ ከታች መጻፍ ያለባት ነበረች። እዚኛው ጋር ደግሞ der። የመጀመሪያ ስራችን ምንድን ነው የሚሆነው ማለት ነው? የመጀመሪያ ስራችን አሁን በእነዚህ አይነት Übung ላይ Artikel ኡ ምንድን ነው ብለን መጠየቅ ነው። Normal Artikel ኡ አሁን Lehrer የሚለው ወንድ አስተማሪ ስለሆነ Artikel ኡ der ነው፣ maskulin ነው። ስለዚህ okay፣ der Lehrer ከሆነ አሁን ስለ Akkusativ ነው እያወራን ያለ ነው። እኔ ብዬ ነው የጀመርኩት። እኔ አስተማሪውን እጠይቃለሁ ማለት ስለፈለኩ ich frage ካልኩ በኋላ der Lehrer ብዬ ሳይሆን የምጽፈው der የነበረውን den አደርገዋለሁ ማለት ነው። ለምን? እታች እንደምታዩት der የነበረው den ይሆናል ብለን ስላስቀመጥን፣ ስለተማማርን ማለት ነው። በዛ መሰረት ነው የምንሄደው እና በሱ መሰረት ብዙ ለምሳሌ እየሰራን ሂደናል። ለምሳሌ የመጨረሻውን ብናይ Handy aufladen፣ ይሄ እንትን ስለሆነ ነው ሁሉንም የማልሄድበት፣ ክለሳ ነው። ባለፈው በጋራ ነው የሰራነው እንዳለ። Handy aufladen ስንል አሁን ለምሳሌ በመጀመሪያ ስራችን አሁን ምንድን ነው Handy የሚለው Artikel ኡ ምንድን ነው የሚለውን ማወቅ ያስፈልገናል ማለት ነው። ስለዚህ Handy das Handy እንደሆነ Artikel ኡን ለየን። ጥሩ። ሁለተኛ እንትናችን ደግሞ ምንድነው? Verb ኡ ምንድን ነው ነው። Verb ኡ aufladen ይለናል። Aufladen የሚለው እስከዛሬ ከተማርነው ያሬድ አስተካክላት አረፍተ ነገሯን። Ich frage der Lehrer ሳይሆን der የነበረውን den ታደርጓል። አስተካክል እና aufladen የሚለው ለምሳሌ ምን አለው? Laden ከሚለው ጋር auf የሚል ከፊት ቅጽል አለው። ስለዚህ ይሄ trennbar Verb ነው ማለት ነው። ስለዚህ ich auflade ብለን ሳይሆን የምንሰራው ich lade das Handy auf ነው የምናደርገው ማለት ነው። Ich lade das Handy auf ነው የምንለው። በዚህ case አሁን ምንድን ነው aufladen የሚለውን trennen አደረግነው። እሱም ባለፈው ተማምረነዋል። ወደሱ ብዙ አልመለስም። ግን እዚህ ጋርም አሁን das Handy ብንልም እቺ ግን das Handy ያልናት Nominativ ሳይሆን Akkusativ እንደሆነች በሰፊው አይተናል ማለት ነው። እስካሁን ድረስ የተነጋገርነው ክለሳ ነው፣ ግልጽ ነው። ወደ ቀጣዩ ልገባ ስለሆነ የእስካሁኑ ግልጽ ነው። በጣም አሪፍ፣ ጥሩ። እዚህ ጋር ግልጽ ያልሆነ አንድ ሁለት ጥያቄ ካለ ልቀበል እችላለሁ፣ ካልሆነ ወደ ዛሬው አልፋለሁ ማለት ነው። ይሄ ክለሳ ነው። Sehr gut, okay። So አሁን ወደ ምንድን ነው የምንመጣው? እስካሁን ያየነው ምንድን ነበር? Bestimmte Artikel ነበር። Bestimmte Artikel ማለት der, die, das የሚለውን ማለት ነው። በእሱ ሲሆን der የነበረው den ይሆናል። Die ና das ደግሞ ራሳቸውን ይዘው ይቀጥላሉ ብለናል። Plural ም die የነበረው እሱም በዛው በ die ነው የሚቀጥለው ማለት ነው። አሁን ሁለተኛው case ምንድን ነው? Unbestimmt Artikel ሲሆን እንዴት ነው ነው? Unbestimmt Artikel የምንላቸው ein፣ eine፣ ein የምንለው ማለት ነው። ወይም indefinite Artikel ብለን a ወይም an እያልን በእንግሊዝኛ እንደምንጠቀመው ማለት ነው። እሱን ባለፈው በዝርዝር አይተናል። ለምሳሌ bestimmte እና unbestimmte Artikel ልዩነቱ ምንድን ነው ብለን ስናይ ለምሳሌ ich sehe das Auto ብል እዚህ ጋር እየጻፍኩ ላሳያችሁ አንድ ጊዜ። ለምሳሌ ich sehe das Auto ብልና ich sehe ein Auto፣ በሁለቱ መካከል እስኪ ያለው ልዩነት እስኪ የሚነግረኝ ich sehe das Auto እና ich sehe ein Auto። ወደ mic ም ብቅ ማለት ትችላላችሁ ከፈለጋችሁ። Okay።
Hello.
ሰላም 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 ብያለሁ ሁላችሁንም።
ሰላም ነው።
Okay።
Hello.
ሰላም ሰላም። ይሰማል። Okay ዘውዲ፣ ከአንቺ ልጀምር። አንቺ ይህን ጥያቄ ለመመለስ ፈልገሽ ነው ወይስ ሌላ ጥያቄ አለሽ?
ማ እኔን ነው?
አዎ፣ በሁለቱ መካከል ያለው ልዩነት ልትነግሪኝ ትችያለሽ?
እሱን ለመልስ ነው yeah።
እሺ።
Ich sehe das Auto ማለት ich sehe ያ ይሄ Auto ich sehe ማየት፣ sehe ማለት ማየት ነው አይደል?
አዎ።
Das Auto ይሄ ይሄንን Auto ይሄ Auto eine nein, ich sehe eine Auto፣ ይሄ Auto አንድ ነው ነው። እ?
Okay፣ እሺ። ስለዚህ አሁን እስኪ እንደገና አንድ ጊዜ ጠቅላላ አድርገሽ ንገሪኝ። Ich sehe das Auto ስል ምን ማለት ነው?
በቃ እኔ አላወኩም።
No፣ አይ ጥሩ ጥሩ መተሻል እኮ፣ አውቀሸዋል፣ አውቀሸዋል፣ አይዞሽ አውቀሸዋል። መልሶ እንትን ለማለት ብቻ ነው እንጂ ልክ ነሽ። እሺ ወደ
Ich sehe das Auto ይሄ ያኛው መኪና፣ ይሄ መኪና ነው ለማለት ነው። Ich sehe ein Auto፣ ይሄ አንድ መኪና ነው።
አይ በጣም ጥሩ፣ እንሄድበታለን። ጥሩ መተሻል፣ ግማሽ ሁለተኛው ጋር ነው እንትን ያልሽው። እሺ ዘውዲ እስኪ አንቺ እንትን በይው፣ አንቺ ሁለቱ እንዴት ነው የሚገባሽ?
Ich sehe ein Auto ማለት ich sehe ein Auto ኣነ እና Auto እዚ አይሽ ነው ማለት das Auto እዚህ eine nicht የታወቀ አለ የታወቀም አማርኛውን ትንሽ በይነ ብዙ አይችልም።
No, አይ ጥሩ መተሻል። አይ ጥሩ መተሻል። እሺ መሐመድ እሳ ትሞክራለህ?
እሺ።
ሰላም ላንተ ይሁን።
ሰላም። Ich sehe das Auto፣ መኪናውን አየዋለሁ።
Okay.
ይሄኛውን መኪና ማለት ነው። Ich sehe ein Auto ከሆነ ደግሞ የማናውቀው ማለት ነው። ዝም ብሎ አንድ መኪና ያለው ማለት ነው።
በጣም ጥሩ። በቃ ይሄ ነው። አሁን ሁላችሁም ብላችሁታል። ትንሽ በአማርኛ መግለጹ ጋር ነው እንጂ የተቸገረው ሁላችሁም ተመሳሳይ page ላይ ነው ያለ ነው። ስለዚህ አሁን ምንድን ነው እንደተባለው ነው። አሁን bestimmter Artikel ቃሉ ራሱ ይገልጻል። Bestimmen ማለት define ማድረግ ማለት ነው። Ja፣ ስለዚህ bestimmter Artikel ስንል define የተደረገ ማለት ነው። ይህ ማለት ስለምን እየተወራ እንደሆነ እናውቃለን ሁላችንም ማለት ነው። ለምሳሌ ich sehe das Auto ካላችሁኝ መኪናውን አየሁት እያላችሁኝ ነው። ስለ የትኛው መኪና እያወራን እንደሆነ እናውቃለን ማለት ነው። ለምሳሌ ምን ልበላችሁ፣ የሆነ ቦታ እየሄዳችሁ በቃ ቀዩ መኪና ጋር የሆነ ቀይ መኪና ታገኛለች፣ ከዛ እሱን አለፍ እንዳላችሁ ብዬ ብነግራችሁ በስልክ እየሄዳችሁ okay, ich sehe das Auto ብትሉኝ okay መኪናውን አየሁት ያልከኝን መኪና የነገርከኝን መኪና አየሁት ማለታችሁ ነው። ስለዚህ መኪናውን አየሁት ስትሉኝም ያ ቀዩ መኪና ብዬ የነገርኳችሁ እንደሆነ የምናውቀው እንደሆነ ለእኔም ግልጽ ነው ማለት ነው። መኪና አየሁ ካላችሁኝ ደግሞ በቃ የሆነ ቦታ ሆናችሁ እንደው የሆነ እስኪ የሚታያችሁ ነገር ብላችሁ መኪና አየሁኝ ብትሉኝ ምን አይነት መኪና ይሁን ነጭ ይሁን ጥቁር ይሁን ምናምን አይመለከትም። ብቻ ግን ተሽከርካሪ መኪና እንደመጣ ብቻ ነው የሚገልጸው ማለት ነው። እሱ ደግሞ unbestimmt ማለት undefined የሆነ ነው። ብቻ መኪና እንደሆነ ብቻ ነው እንጂ define ያደረግነው መኪናው እንዲህ ነው እንደዛ ነው የሚል የጋራ በመኪናው ዙሪያ ላይ የጋራ መረጃም የለንም። እሱም ለጊዜው አስፈላጊ አይደለም። መኪና አየሁ እንጂ የከሌን መኪና ወይ ቀዩ መኪና ቢጫ መኪና ብሎ መግለጹ አስፈላጊ አይደለም በዛ ሰዓት ላይ ማለት ነው። ይሄኛውን ነው ብለናል። ስለዚህ አሁን ቅድም አይተናል። Das የሚለው ለምሳሌ Akkusativ፣ ይሄ አሁን Akkusativ ነው። Das የነበረው ለምን ich sehe ካልኩ በኋላ እኔ ማየት ነው። Sehen ሁል ጊዜ Akkusativ ነው የሚያስከትለው። ስለዚህ ለምሳሌ አስተማሪን አየሁ ማለት ብትፈልጉ ምን ብላችሁ ነው የምትጽፉት? እስኪ comment ላይ ጻፉልኝ። አስተማሪን አየሁ፣ አስተማሪን አየሁት ወይም አስተማሪ አየሁ። አስተማሪን ተውትና ስንደርስበት እንመጣለን። Meine ምናምን የሚለውን ተውትና ዝም ብላችሁ der ከሚለው Artikel ተነስታችሁ ማለት ነው። አስተማሪን አማን ትንሽ አስተካክለው እስካሁን okay, ja መሐመድ sehr gut. Ich sehe den Lehrer አያችሁታ። ቆይ okay, unfortunately pin ማድረግ አልችልም። መሐመድ በትክክል አስቀምጦታል። Ich sehe den Lehrer ነው የምትሉት አስተማሪውን ካልሆነ አስተማሪ አየሁ ይሆናል ማለት ነው። አስተማሪ አየሁ ሳይሆን አስተማሪውን አየሁ ነው ማለት እየፈለግ ነው አይደለ? ስለዚህ ምን እናደርጋለን? ለምሳሌ ich sehe den Lehrer እንላለን ማለት ነው። ለምሳሌ አስተማሪውን አየሁ ለማለት ማለት ነው። ወይ ደግሞ የሆነ አስተማሪ አየሁ ማለት ከፈለግን Okay፣ birds ትንሽ አስተካክሊያት። Ich sehe ካልሽ በኋላ የመጨረሻውን gesehen የሚለውን አጥፊው፣ አያስፈልግም። Ich sehe meinen Lehrer von weit ካልሽም በቂ ነው። ካልሆነ ደግሞ sehe የምትለው የመጀመሪያውን habe ታያትና ich habe meinen Lehrer von weit gesehen ልትይ ትችላለሽ። ግን ich sehe gesehen ያው አይሆንም ማለት ነው። ወይም ደግሞ አንድ አስተማሪ አየሁ ማለት ከሆነ የሚፈለጋችሁት፣ ለምሳሌ የሆነ ትምህርት ቤት ገብታችኋል። እስኪ የሚታያችሁን ሰው ንገሩ ብላችሁ የሆነ ጋዋን ለብሶ የሚመጣ ካያችሁ አይ አንድ አስተማሪ ይታየኛል ማለት ብትፈልጉ ምንድን ነው የምትሉት? Ich sehe einen Lehrer ነው የምትሉት። አሁን einen ወደሚለው ለመምጣት ነው ያስፈለገው ማለት ነው። Maskulin ላይ አሁን እስካሁን ምንድን ነበር የምንለው? Ein ነበር የምንለው አይደለም? Ein ለምሳሌ ein Lehrer፣ ein Apfel የመሳሰሉት እያልን ነበር። Der የነበሩትን እንዳለ ein እያልን ነበር ስንጠራ የነበረው። Die የነበሩትን ደግሞ eine እያልን ነበር። Das የነበረውን ein ነው የምንለው እና በዛ አይነት መልኩ ነበር ያየነው። አሁን ደግሞ ምን አደረግን ማለት ነው? Akkusativ ሲሆን einen፣ eine፣ በቃ ቅድም der የነበረው den እንደሚሆነው ሁሉ ein የነበረው በ maskulin case einen ይሆናል። Ein የነበረው einen ይሆናል። ሌሎቹ ግን እንዳለ ይቀጥላሉ ማለት ነው። ለምን Akkusativ የሚል ጥያቄ አለ። ሁል ጊዜ አሁን ለጊዜው Akkusativ ላይ ስላለ ነው እንጂ Objekt ላይ፣ Objekt ወይም የአረፍተ ነገሩ ተሳቢ የምንለው ማለት ነው። ተሳቢው ሁል ጊዜ ወይ Akkusativ ወይ Dativ ነው ሊሆን የሚችል። አሁን ich sehe ካልን በኋላ በአማርኛም ቢሆን አሁን እኔ አስተማሪ አየሁ የምንለው ይሄ ጥሩ አማርኛ ነው። አስተማሪውን አየሁ ማለት አለብኝ ወይ ደግሞ አስተማሪ አየሁ ካልን ደግሞ እንትኑ ይሆናል ማለት ነው። እና አሁን ለምሳሌ አስተማሪውን አየሁ ማለት ከፈለገ ich sehe den Lehrer ነው የምንለው ማለት ነው። በአጭሩ Akkusativ ያደረግነው ተሳቢ ነው። ማን ያየው? እኔ፣ ich sehe እንላለን። ምን አየህ ስባል ደግሞ አስተማሪውን፣ እችን ውን የምትለውን ለማምጣት ግዴታ ወደ Dativ መሄድ አለብኝ ማለት ነው። እና ለዛ ነው I think okay ብለህ ጽፈልኛል። ግልጽ ነው ማለት ነው። ወደ ቀጣዩ እንትን ማለት እንችላለን። Okay፣ ስለዛ አሁን አስተማሪ አየሁ፣ የሆነ አንድ አስተማሪ አየሁ ምናምን ከፈለግን einen ማለት ነው ብለናል። ስለዚህ በ unbestimmte Artikel case ein የነበረው einen ይሆናል። ሌላው እንዳለ ነው የሚሆነው። Plural ሳ? Plural ላይ መቼም e አንልም፣ ያው እንደምታውቁት ማለት ነው። ምክንያቱም ከአንድ በላይ ስለሆነ ብዙ የሆነ ነገር ደግሞ unbestimmte Artikel ስለማንጠቀምበት ለዛ ነው dash dash ያደረግነው ማለት ነው። ይሄን እዚህ ድረስ ከመጣን አሁን ምንድን ነው የምናደርገው? እዚህ ጋር የምታያቸው እንትኖች አሉ፣ የ Übung ኦች አሉ። እነዚህን Übung ኦች በጋራ እየሰራን እንመጣለን ማለት ነው። በጋራ እየሰራን እንመጣለን። ወደ Übung ኡ ከማለፌ በፊት አንድ ማስታወቂያ ልስራ። በተለይ እዚህ ጀርመን ሀገር ላላችሁ ቪዲዮም ለቅቄ ነበር፣ አይታችሁት ከሆነ በ1307 ፍራንክፈርት ከተማ ፕሮግራም አለ። Keine gute Idee. ፍራንክፈርት ከተማ ለዩኒቨርሲቲ ተማሪዎች፣ ለዩኒቨርሲቲ ምሩቃንና አሁን በቅርቡ ዩኒቨርሲቲ መጀመር ለምታስቡ ሰዎች የ networking ፕሮግራም አለ። ያው your network is your net worth ይባላል እና ሰው ማወቃችን በየቦታው ቢሆን በተለያየ ዩኒቨርሲቲ የሚማሩ ሰዎችን፣ በተለያየ ስራ ላይ ያሉ ሰዎችን ማወቃችን ስለ ስራው ባህሪ ለመጠየቅም ቢሆን፣ አንዳንድ መረጃ ለማግኘትም ቢሆን፣ ስራ ለመቀጠር፣ ለተለያየ ነገር በጣም የሚጠቅመን ነገር ስለሆነ እዛ ጋር እንድትገኙ ሁላችሁም አበረታታችኋለሁ። ያው የዩኒቨርሲቲ ተማሪ የሆናችሁ ካላችሁ ወይም ዩኒቨርሲቲ ትምህርት እዚህ ጀርመን ሀገር የጨረሳችሁትን ወይ በቅርቡ ዩኒቨርሲቲ ለመጀመር የምታስቡትን ማለት ነው። Ausbildung ን በተመለከተ ደግሞ በቀጣይ 2 ወርና ከዛ በኋላ Ausbildung አድርጋችሁ የጨረሳችሁትን፣ Ausbildung እያደረጋችሁ ያላችሁና ለማድረግ የምትፈልጉትን ደግሞ የሚያሰባስብ ቀጣይ ፕሮግራም ይኖረናል ማለት ነው። ይሄኛውን ፕሮግራም ግን ቪዲዮ የለቀኩት አለ። ምንም cost አያደርጋችሁም። ሁላችሁም በኋላ ስትወጡ ገባ እያደረጋችሁ እንትን አድርጉት፣ share አድርጉት ቪዲዮውን። ምክንያቱም እናንተን ለጊዜው ዛሬ እናንተን ባይመለከትም እናንተ ከምታውቋቸው ሰዎች መካከል አንድ ሁለት ሰው የሚመለከተው ሊኖር ይችላል እና ቢጠቀሙበት አይከፋም የሚለውን እዚህ ድረስ ከተናገርኩ ቀጥታ ወደ ዛሬው እንትን እመጣለሁ።
የእንትኑን ላስረዳና ፌቨን እጅግ በጣም አመሰግናለሁ። በጣም የማስተባበሩን ስራ ከገባች ጊዜ ጀምሮ በጣም እኔ ያው የሆነ ነገር ላይ focus ካልኩ በኋላ እንትን አደርጋለሁ፣ እዘነጋለሁ እና ሆፕ የመግቢያ ክፍያ የለውም። የመግቢያ ክፍያ የለውም። ዝም ብሎ መምጣት ነው። Okay፣ እና የአሁኑን Übung አንድ ጊዜ እንትን ልበልላችሁና ላስረዳና ከዛ በኋላ ሰዎችን እቀበላለሁኝ። እንደተለመደው በጋራ Übung ን እየሰራ እንመጣለን። ምንድን ነው ደግሞ የአሁኑ Verb አለን፣ ምሳሌ ተሰጠን። ለምሳሌ በዚህ case እንደምታየው fragen የሚል አለ። ከዛ fragen ካለን በኋላ I hope ይታያችኋል ብዬ ተስፋ አደርጋለሁኝ። Fragen nehmen የሚል አለ። Fragen የሚለውን ምናደርግን ለምሳሌ du dash dash Lehrer ብሎ ነው ያስቀምጠል። በሰማያዊ የሆኑ dash ኡን ሞልተን ነው። ስለዚህ አሁን በዛ ላይ B የሚለው ምንድን ነው? እዚህ ላይ እንድናስገባ የተፈለገው bestimmte Artikel ነው። Bestimmte Artikel ነው B የምትለው በቅንፍ የምታሳውቀን ማለት። ስለዚህ du fragst den Lehrer አስተማሪውን ትጠይቃለህ፣ አስተማሪውን ትጠይቃለህ አልን ማለት ነው። Du fragst። ስለዚህ አሁን ከኛ የሚጠበቀው ምንድን ነው ማለት አንደኛ fragen የሚለውን du ስለሆነ fragst ብሎ ቀይሮ ማስቀመጥ፣ ሁለተኛ ደግሞ Lehrer የሚለው ጋር የ Lehrer Artikel ኡ ምንድን ነው የሚለውን ማወቅ der ነው። Der ደግሞ እዚህ ጋር Akkusativ ስለሚሆን den ነው የሚሆነው። ስለዚህ den Lehrer አረግን ማለት ነው። ሁለተኛ ምሳሌ ድገምና ቀጥታ ሌላውን በጋራ እናንተ ናችሁ የምትሰሩት። ሁለተኛ ደግሞ nehmen የሚለው Verb አለ፣ to take ማለት ነው ብለናል አይደል? ስለዚህ ich nehme ካልን በኋላ አሁን እዚህ ጋር ደግሞ U ብሎ አስቀምጦልናል። ምሳሌ በቅንፋ unbestimmte Artikel ተጠቀሙ ነው ያለን። ስለዚህ ich nehme ካልኩ በኋላ Tomatensalat፣ Salat ሁልጊዜ ምንድነው der ነው Artikel ኡ። ስለዚህ die Tomate ነበር። ከዛ የቲማቲም ሰላጣ ሲሆን ግን der Tomatensalat ነው። ስለዚህ ich nehme einen Tomatensalat አደረግን ማለት ነው። በዚህ መሰረት ቀጣዮቹ እንድንሰራ ነው የተፈለገው። Besuchen ብለን ለምሳሌ ከዚህ ጀምሮ ያሉትን እንሄዳለን። እስኪ እየገባችሁ እየገባችሁ okay፣ ሁለት ሰው መስመር ላይ ይታኛል። ሌሎቻችሁም እየመጣችሁ አንዳንድ እንዲመልሱ እያረኩኝ የመለሱትን እያስወረድኩኝ ሌሎቻችሁን ደግሞ ወደ ላይ ያደርጋለሁኝ። ከመሐመድ እጀምራለሁ። መሐመድ ሰላም ብያለሁ። በድጋሚ ኤን እስኪ ሞክራት አንተ።
እሺ። Du besuchst den Großvater, oder? Ich weiß nicht, ich bin nicht sicher. Besuchst den oder der Großvater?
እሺ፣ du besuchst
Den oder meinen den.
Den፣ ምክንያቱም እንትን ብለን የለ B ማለት bestimmte Artikel እንድንጠቀም ነው የተፈለገው። Bestimmte Artikel ደግሞ der የሚለው ስለሆነ den ልክ ነህ። ትርጉሙስ ምንድን ነው? በዛው ትርጉሙንም እየነገራችሁ እንድታልፉ ምን ማለት ነው አረፍተ ነገሩ?
አባት ትጠይቃለህ ማለት besuchen ማለት አንድ ሰው መጎብኘት አይደለ ወይ?
አዎ ልክ ነው።
አንተ አባቱን ትጎበኛለህ ወይ?
አባትን ሳይሆን
አባቱን ወይ ሰው አባትየውን።
No፣ አያት አያት።
አያት አያት Großvater genau።
አያት።
አንተ አያትየውን ትጎበኛለህ።
ልክ ነው። ስለዚህ አዎ፣ ስለዚህ አያትየውን ወይም አያትህን እንትን ታውቃለህ ትጠይቃለህ ለሚለው ነው። አያትህን የአንተ ምናምን የሚሉትን ቃላት ስላልጀመርን ነው። በትክክለኛ case ሲሆን ግን አያትየውን ሳይሆን አያትህን ለማለት du besuchst deinen Großvater እያልን እንመጣለን። ግን የአንተን የአንቺን ምናምን የሚለውን ቀጣዩ part ላይ እንደርስበታለን። አሁን ግን ያልከው በሙሉ ትክክል ነው። Danke። እሺ ኬኬማን ሰላም ይብዛ።
Ja, danke schön ዳኒ። ሁለተኛ B ን ነው አይደል የምሰራው?
ኬኬ ነው።
አዎ፣ በዚህ bezahlen ihr bezahlen einen Fahrkarte.
Okay፣ እሺ። ከዛ አሁን ያልከውን ልጻፈውና የሚስተካከለውን በጋራ እያስተካከል እንመጣለን። Okay እሺ። አሁን ሁለት ስህተቶች አሉ። አንደኛው ihr ካልክ አሁን bezahlen የሚለው መክፈል አይደለም።
አዎ።
Ich bezahle, du bezahlst, er sie es bezahlt, wir bezahlen ብለህ ihr እናንተ ካልክ bezahlen ሳይሆን የምትለው ምንድን ነው? Bezahlt።
Okay.
Ihr bezahlt እናንተ ትከፍላላችሁ። ምክንያቱም መክፈል አሁን bezahlen የሚለው መክፈል የሚል ቃል ነው። ስለዚህ እኔ እከፍላለሁ፣ አንተ ትከፍላለህ፣ እሷ ትከፍላለች የሚለውን Konjugation ማድረግ አለብን የግድ። ካልሆነ እኔ እናንተ መክፈል ብለን ሰራን ማለት ነው። ለዛ ነው። ስለዚህ ihr የሚለው ስለሆነ ihr bezahlt አለን የመጀመሪያ case። ሁለተኛ ደግሞ ቀጥታ ምንድን ነው የምናደርገው ብለናል። የዚህ ቀጥታ ቃሉን ካየን በኋላ Fahrkarte የሚለው አሁን Artikel ኡ ምንድን ነው? የ Fahrkarte?
Der.
Die Fahrkarte ነው። Karte ሁል ጊዜ die Karte ነው። Die Fahrkarte die ምናምን ማለት ነው። ስለዚህ Fahr በዛው Artikel ኦቹን እየጻፍኩላችሁ እንመጣ። ይሄ normal ኡ die Fahrkarte ነው የምንለው። ስለዚህ አሁን እዚህም ጋር አንደኛ B ነው፣ bestimmte Artikel እንድንጠቀም ነው የተፈለገው። ይህ ማለት einen ምናምን የሚለውን ሳይሆን normal Artikel ኡን ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? Ihr bezahlt die
Fahrkarte.
Die Fahrkarte። ለምንድነው die ያልነው? እዚህ ጋር እንደምታየው በተለይ ከዛ በፊት die
አይቀይርም።
ራሱ ነው። አዎ። ስለዚህ በዛ መሰረት መጣን ማለት ነው።
Okay፣ ግን እዚህ ጋር ihr የሚለው ማለት ነው የመጀመሪያዋ ፊደል groß እና small መሆኗ እንትን አይቀይርም፣ ቃሉን አይቀይረውም።
አይ፣ አይቀይረውም። ያው አረፍተ ነገር ጀማሪ ስለሆነ ያው groß ነው መጻፍ ያለበት። ይህም groß ነው የተጻፈው። ከዛ ውጭ ግን የትርጉም ልዩነት አያመጣም።
Okay፣ እሺ፣ Dankeschön።
የእንግሊዝኛው ER ከሆነ፣ ihr ከሆነ ER ማለት ነው። እሱ ከሆነ ያው እሱ ማለት ይሆናል። IHR ግን ሲሆን ያው groß ም klein ም ብንጽፈው ተመሳሳይ ነው።
Okay፣ Dankeschön።
Okay፣ ቅድስት እንደገና አረፍተ ነገሯን አስተካክለሽ ጻፊያት። Bezahlt የምትለውን comment ላይ እስኪ መልሰሽ አስተካክለሽ ሙሉ አረፍተ ነገሯን ጻፊያት። ሌሎቻችሁም እየገባችሁ እንጂ ለእንትን በሉልኝ፣ ላኩልኝ። ሁላችን ብንሞክር ጥሩ ነው። ሁላችን ብንሞክር ጥሩ ነው። እሺ ዘውዲ አለሽ?
Ja.
Okay, kannst du bitte C versuchen?
Ja, okay.
Okay, ja.
Maria besucht, bucht, besucht.
Okay, Maria besucht.
Nein, nein, besucht, buchen, bucht.
አሃ, ja, sorry, sorry, ja. አዎ፣ okay, Maria bucht. እሺ፣ መጀመሪያውን እዚህ ጋር እንትኑን ንገሪኝ።
Die.
Reise Artikel ኡ ምንድን ነው?
Die.
Sehr gut። አዎ፣ die Reise። ሁለተኛ ደግሞ እሺ፣ እዚህ ጋር ስለዚህ ምን ብዬ ላስገባ?
Einen.
Okay, einen። እሺ፣ ግን አንድ ስህተት አለው።
Ja.
ረሚው።
Ein Reise.
Ein። ይሄም አንድ ስህተት አለው።
Eine.
Eine, sehr gut። Ja, ሁል ጊዜ እንትን ሲሆን feminin ሲሆን ምን ይሆናል ብለናል? እዚህ ጋር ያየ ነው ማለት ነው።
Ja.
Feminin ሲሆን eine ነው የምንለው።
Einen.
ስለዚህ einen ሳይሆን eine።
Eine. Ja.
አዎ፣ eine። ስለዚህ die Reise ነበር። በጣም ልክ ነሽ። እንደውም ትሸወጃለሽ ብዬ ያሰብኩት እዚህ ጋር unbestimmt ሆኖ die Reise ብለሽ ትመልሻለሽ ነበር ያልኩት። እሱን aufpassen አድርገሻል። Sehr gut። ስለዚህ በቃ das passt, super።
Ja, danke.
Okay እሺ፣ ሌሎቻችሁ እስኪ ሌሎች ሰዎች ልቀበል፣ መልሼ ወስዳችሁ እንትን አደርጋችኋለሁ። ማውራት እንችላለን። አዳዲስ ልጆችን ደግሞ ልቀበል። Okay፣ ያው ከላይ ያለው እንዳይሸፍን ከታች ያለ ነው እንትን ብል። አንድ ጊዜ ይቅርታ። እሺ okay፣ የሚኪ ሰላም ይብዛ።
ሰላም ዳኒ።
Okay, sorry፣ ሰላም ይብዛ። እንዴት አለሽ?
አሜን ላንተም።
Okay, kannst du bitte D machen?
Okay. Karl bratet eine Steak.
Okay.
Die Steak, ich denke, die Steak.
እስኪ Steak Artikel ኡ ምንድን ነው?
Die.
Die Steak
መሰለኝ die oder der das, oh, okay.
አብሽር።
Okay. Karl bratet ein Steak.
Okay, እሺ፣ bratet ein Steak። እሺ፣ comment ላይ እስኪ ሌሎቻችሁም ሞክሩ።
Comment ላይ ሌሎቻችንም እየሞከርን።
Das ist ein, ja, unbestimmtes Ding. Okay.
ሻረግ ሰላም ብያለሁ። Okay ናቲ፣ ናቲ አረፍተ ነገሩን የላይኛውን አስተካክለው። እሺ አረፍተ ነገሩን ስሩት እስኪ እናንተም። አዎ ይሄኛውን ቃል ከዚህ በፊት ቆይ እስኪ ካገኘው ፊት ለፊት unbestimmt Artikel የሚለው ጋር braten የሚለውን አይተነው ነበር። Refresh ለማድረግም አንድ ጊዜ ቃሉን ላምጣው። ይኸውላችሁ bestimmt unbestimmt የሚለውን ሁሉ ይሄ ሁሉ ይኸውላችሁ እንደ ቀልድ ይህን ሁሉ ተምረን ያለፍነው እና እዚህ ጋ እዛ አካባቢ አይተን ነበር። A ወደ የምትቀየርበት ማለት ነው። እዚህ ጋ በዚህ ላይ በደንብ አይተነው እንደነበር አስታውሳለሁኝ። ያ እዚህ ጋ ስላልጻፍነው ነው። በአጭሩ ግን starke Verb ስለሆነ ይቀየራል። ስለዚህ ካርል
Brett.
Braten የሚለውን
Brete oder Brett.
Brett.
Okay.
አዎ። ከዛ
Ein Stück.
Sehr gut. Das የነበረው እዚህ ጋር unbestimmt Artikel ተጠቀሙ ስለተባልን ein Stück, sehr gut, danke. Okay እስኪ ትርጉሙሳ?
ካርል ምን ጠበሰ ለማለት ነው።
አዎ።
Steak የስጋ አይነት መሰለኝ።
አዎ።
Okay.
አዎ የስጋ እንትኑን ጠበሰ ነው።
ጠበሰ።
ካበሳጨንም ደግሞ ጨጓራዬን ጠበሰ።
ልጆች አሉ።
Okay አይ አሪፍ። ሄለን ወደ አንቺ ልምጣ።
Okay ሰላም ዳኒ።
ሰላም ይብዛ። ኤን እስኪ ሞክሪያት።
Okay. Ich kenne die Professor, aber Artikel nicht.
Okay. እስኪ ቆይ ich እሺ kennen ምንድን ነበረ ትርጉሙ?
Die oder das
Kennen ቃሉ ማወቅ፣ sehr gut.
Kenne ማወቅ ማለት ነው።
እሺ Professor Artikel ኡ ምንድን ነው?
Die መሰለኝ፣ die oder
Okay die ሳይሆን der ነው።
Der.
ሁልጊዜ በ OR የሚያልቅ በሁለት ህግ ይሄን ነገር መያዝ ትችላለች። አንደኛ በ OR የሚያልቅ ነገር በሙሉ አንድ ጊዜ አዳምጪኝና በ OR የሚያልቅ ቃል በሙሉ der ነው።
Ich kenne den Professor.
Der Professor፣ der Traktor፣ der ምናምን እያልን ማለት ነው። OR የሚያልቅ አንድ። ሁለት ደግሞ ሴት ብትሆን Professorin ነበር የምንለው። ስለዚህ ወንድ ስለሆነ ፕሮፌሰር ካልን ወንዱን ነው የሚገልጸው። ሴቷ ከሆነች ግን Professorin ነው የምንለው፣ in የሚል ስላልተጨመረበት እና የወንድ ሙያ ስለሆነ በዛም der እንደሆነ ማወቅ ትችላለች ማለት ነው።
Okay እሺ።
Okay, so ስለዚህ አሁን der Professor ካም በኋላ እዚህ ጋር ምን ላስገባ?
Den አይደል?
Sehr gut.
Oder okay.
ሀሳብሽ አትቀይሪ።
እየተጠራጠርክ
Ich kenne den Professor፣ ምክንያቱም bestimmte Artikel ተጠቀሙ ተብለናል።
Ja.
Der የነበረው Akkusativ ሲሆን den ይሆናል። Sehr gut.
እሺ።
Okay so እስቲ አንድ ሁለት ሰው ላስገባ። ሌሎቻችሁ መልሼ እንትን አደርጋቸዋለሁ፣ መልሼ አስገባቸዋለሁኝ። እስኪ ዳዊት ሰላም ይብዛ።
ሰላም ሰላም፣ እንዴት ናችሁ?
እንዴት አለ?
አለ፣ እንዴት ናችሁ?
እግዚአብሔር ይመስገን። እስኪ F ን ሞክራት።
Okay, kaufen.
Okay እስኪ አንተ እስክታስብ ድረስ አንድ ጥያቄ ልመልስ comment ላይ ያለውን። Okay, why change into den ላችሁ ለምን መሰለህ እዚህ ጋ ፕሮፌሰር አውቃለሁ ሳይሆን ፕሮፌሰሩን አውቀዋለሁ ነው ማለት የፈለግከው። ፕሮፌሰር አውቃለሁ ሳይሆን ፕሮፌሰሩን አውቀዋለሁ ነው ማለት የፈለግከው። ስለዚህ der Professor የሚለው መነሻው ነው፣ ባለቤት ቢሆን ነው። ግን አሁን ፕሮፌሰሩን አውቀዋለሁ ማለት ስለፈለግ der የሚለው ወደ den መቀየር አለበት ማለት ነው። I hope ጥያቄ መልሼዋለሁኝ። ዳዊት ወደ አንተ ልምጣ።
እሺ እቀጥላለሁ። ልሞክር እንግዲህ።
እሺ።
Ihr kauft
Okay.
Ihr kauft
እስኪ Deutsch Buch የሚለው Artikel ኡ ምንድን ነው?
Artikel ኡ das ነው።
Sehr gut. አዎ das ነው። Buch የሚለው das ስለሆነ በቃ ምንም Buch ይሁን በዛው በ das እንሄዳለን ማለት ነው። አሁን እዚህ ጋ bestimmter ነው unbestimmt Artikel መጠቀም ያለብን?
Unbestimmt.
Unbestimmt ነው። አዎ። ስለዚህ የ das unbestimmt Artikel ኡ ምንድን ነው?
Einen oder eine.
ቆይ እስኪ einen ሳይሆን ein።
Ein Buch, ja, ein Deutsch Buch.
Ein አዎ። ምክንያቱም ይሄኛውም እዚችኛቷ ጋር ያለችው ነው የለ እዚህ ጋር አይተን የለ das ከነበረ I think ቆይ እስኪ አንድ ጊዜ okay, I hope እንደዚህ ብጨምርበት der የነበረው die das እና die ነበር እዚህ ጋር bestimmt ሲሆን ማለት ነው። ስለዚህ unbestimmt ሲሆን ነው der የነበረው
Ein ይሆናል።
Ein ከዛ einen ይሆናል Akkusativ ሲሆን፣ das ግን ein ነው። Akkusativ ቢሆንም ein ሆኖ ነው የሚቀጥለው። Okay, ስለዚህ ለዛ ነው ግን sehr gut okay። ትርጉሙን ሳ
ትርጉሙ ያው እሱ መጽሐፍ ገዛ፣ አንድ መጽሐፍ ገዛ ለማለት።
እሱ ሳይሆን ihr።
እነሱ።
እነሱ ሳይሆን ihr እናንተ።
Ihr እናንተ ja።
እናንተ እነሱ Sie ነው።
Ja, እናንተ አንድ መጽሐፍ ገዛችሁ።
አዎ፣ እናንተ ጀርመንኛ አዎ፣ አንድ ጀርመንኛ መጽሐፍ ገዛችሁ። አዎ። Okay, danke። እስኪ ሌሎች ላስገባ አንድ ጊዜ እነ ሚኪ መልሼ አስገባቸዋለሁ። አንድ ጊዜ ይቅርታ ኤሊ መልሼ አስገባቸዋለሁ። መስመር ላይ ብዙ ሰው ስላለ ነው። Okay. እሺ፣ አንድ ጊዜ mute እያደረጋችሁ ያስገባኋችሁ። Okay ሚቹ።
አቤት።
ሰላም ይብዛ።
አሜን አሜን። አባዬ ሰላም ያለ አንተ ይብዛ።
እግዚአብሔር ይመስገን። እስኪ gehen ሞክራት እስኪ lernen። ይሰማል?
አዎ ይሰማል።
አዎ፣ እስኪ gehen ሞክራት lernen የሚለው።
Okay, wir lernen wir lernen die
ማርቴ አንድ ጊዜ mute አድርጊ።
እሺ።
እሺ፣ አንተ ቀጥል።
እሺ። Wir lernen einen Wort. Okay.
Wir lernen.
Ja.
Okay እሺ፣ ሌሎቻችሁም እስኪ ታች ጻፉ። Wir lernen. Okay፣ እዚህ ጋር ቃሉ ምንድን ነው? መጀመሪያ Artikel ኡ ምንድን ነው? የ Wörter Artikel ምንድን ነው? ሚቹ mute ነህ። Okay.
Das Wort.
Okay, nein, Wörter ነው የሚለው።
Wörter, die Wörter ነው ታዲያ።
Die Wörter ነው።
Okay.
ስለዚህ ቃላት ነው እንግዲህ ቃላቶች das Wort ብለህ ቃል፣ die Wörter ደግሞ ቃላት። Okay, ስለዚህ አሁን ቃላት ነው ያልነው bestimmt Artikel ነው መጠቀም ያለብን። ስለዚህ ምን እናደርጋለን ማለት ነው?
Ein.
Okay, bestimmt Artikel እሱማ unbestimmt Artikel ነበር። Eine የሚለው unbestimmt ነው። ይኸውልህ ኡ ያለው ጋር ነው ein ምናምን እያለ ነው የጻፍነው unbestimmt Artikel ሲሆን ማለት ነው። አሁን ግን bestimmt Artikel ስለሆነ የ die Wörter የ die Akkusativ ምንድን ነው?
Okay, die, nein, die die oder?
Ja። እሺ፣ die ራሱ die ነው። Ja, እሱም ማለት እዚህ ጋር ያየ ነው ማለት ነው። አሁን ከይኸውልህ እዚህ ጋር die የነበረው ማለት እዚህ ጋር ሳይሆን sorry የታች Plural፣ አሁን ቃላት የሚለው Plural ስለሆነ die Akkusativ ም ሲሆን ምንድን ነው? Die ሆኖ ነው የሚቀጥለው።
Die ራሱ።
Akkusativ ላይ በቃ የሚቀየረው maskulin der የነበረው ብቻ den ይሆናል። ሌላው ግን እንደነበረ ስለሆነ የሚቀጥለው እዚህ ጋር መያዝ ያለባችሁ ብቻ der የምትል ከሆነች ብቻ Artikel ኡ der ነው ወይ ብላችሁ ትጠይቃላችሁ። አዎ ከሆነ den ታደርጉታላችሁ። ካልሆነ ግን die ከነበረም die ሆኖ ይቀጥላል። Das ከነበረም das ሆኖ ይቀጥላል። እና በእሱ መልኩ ነው መሄድ ያለብን bestimmt ሲሆን ማለት ነው።
Okay፣ በጣም
Okay. Unbestimmter ቢሆን እንዴት ነበር የምናደርገው? ማለት እዚህ ጋር አሁን B ሳይሆን U ብሎ ጽፎ ቢሆን እንዴት ነበር የምናደርገው?
Eine Wort. Wir lernen eine Wörter.
Okay፣ አሁን እሷ trick ጥያቄ ናት። አውቄ የጠየኩት die የሚል Plural ላይ Plural ብዙ የሆነ ነገር አንድ እያለን ልንጠቅስ አንችልም አይደል? Already ብዙ ስለሆነ ማለት ነው። ስለዚህ Plural ላይ ምንም ነገር Artikel ሳናስገባ ነው የምንጠቀመው። Plural ከሆነና unbestimmt Artikel መጠቀም ከፈለግን ማለት ነው። እና እዚህ ጋር አሁን B ሳይሆን U ቢሆን wir lernen die Wörter ብለን ነው እንጂ አንድ ቃላት ልንል አንችልም ማለት ነው።
Okay.
እና እንደዛ እናደርግ ነበር። ግልጽ ነው አይደል?
ግልጽ ነው በጣም።
Okay, super። እሺ፣ ሌሎች መስመር ላይ ላስገባ።
Thank you.
አሁንም አማን የሸረቅ okay፣ መቅዲ ሰላም ይብዛ።
ሰላም ዳኒ።
እንዴት አለሽ? አሁን እስኪ ሞክሪ። ሌሎቻችሁ mute አድርጉ። አማን mute አድርግ። Danke. መቅዲ ቀጥይ።
Du Brauchst
Okay.
Das Wörterbuch.
Du brauchst
Das Wörterbuch.
Okay. Du brauchst das Wörterbuch ነው ያልሽኝ?
Ja.
ግን ስህተት አለው። እስኪ የራስሽ አርሚ።
የመጨረሻው ነው የሚታየው። Wörter Buch das ነው የሚሆነው።
Okay፣ እሺ፣ das Wörterbuch የሚለው ልክ ነሽ። Artikel ኡ ልክ ነው።
Okay.
ግን እዚህ ጋር unbestimmt Artikel እኮ ነው ተጠቀሚ ያለው።
Okay, das ein
እ?
Ein.
አዎ፣ ein አየሽዋ። አንዳንድ ጊዜ በደንብ የምታውቁት ይሆኑና የጥያቄውን በደንብ ባለማንበብ ግን አሁን ፈተና ቢሆን X ይገባብሻል። ግን በደንብ የምታውቂው ነገር ነው ይህን አሁን ማለት ነው። ቀጥታ U ነው ስልሽ ቀጥታ መለስሽው እና እንደሱ ማስተዋል ያስፈልጋል። ስለዚህ du brauchst ein Wörterbuch dictionary ያስፈልግሃል ማለት ነው የፈለግነው። Du brauchst dictionary ያስፈልግሃል። ይህ dictionary ያስፈልግሃል ማለት ነው። ግን du brauchst das Wörterbuch እንለው ነበር ማለት ነው። Okay, so ሌላ አማን ሰላም ይብዛ።
እሺ ሰላም።
እንዴት አለ? ኢን እስኪ ሞክራት።
እሺ፣ ich trinke einen Orangensaft.
Ich trinke
Einen Orangensaft.
እስኪ አንብበው በደንብ።
Ich trinke einen
እችኛቷን።
Orangensaft.
ኦርጋን ሳይሆን እንደገና እስኪ Orange።
Orangensaft.
Orange የሚለውን ግን Orangen ብለን ነው የምናነበው። Orangensaft፣ Orangen። Ich trinke አዎ፣ okay።
Orangen.
Article ኡ ምንድነው? Orangensaft?
Der.
Der, okay, der Orangensaft። Okay፣ እዚህ ጋር አሁን unbestimmter ሲሆን ስለዚህ ምን ይሆናል ማለት ነው?
Einen.
Einen, አዎ፣ sehr gut። አዎ፣ ግን በብዛት እንደዚህ ምግብ ነክ ነገሮች ላይ einen ich trinke Orangensaft ማለትም እንችላለን ማለት ነው። ያለ እንትን ማለት ነው። እንደዚህ ምግብ መጠጥ ምናምን ነገር ላይ በብዛት unbestimmt Artikel ኦችን በኋላ የምንመለስበታለን። ግን እሱ አዲስ ህግ ስለሆነ ግን እንትኑ ልክ ነው። Ich trinke einen Orangensaft ነው የምንለው ማለት ነው። Akkusativ ነው። ትክክል ነው። ትርጉሙ ምንድን ነው ማለት ነው?
የእንትን የብርቱካን ጭማቂ ይጠጣል ነው።
Ja, sehr gut. Ja, genau. Danke. የሻረግ ሰላምሽ ይብዛ።
ሰላም።
እንዴት አለሽ?
እግዚአብሔር ይመስገን።
Verstehen.
Er versteht Wort, das Wort nicht.
Okay. ቃሉ Wort ቃሉ ራሱ das Wort ነው። ከዛ Akkusativ ሲሆንም ስለማንቀይረው No, አይ ልክ ነሽ፣ ልክ ነሽ።
Ein.
መጀመሪያውን ያልሽው ልክ ነሽ። Bestimmt ይኸውላችሁ be ካለ bestimmt Artikel ስለሆነ Bestimmt Artikel ደግሞ das የሚለው ነው። Das ስለማይቀየር መጀመሪያ ያልሽውም ልክ ነው። Er versteht das Wort nicht።
Nicht.
ትርጉሙ ምን ማለት ነው?
ትርጉሙ ይሄ ቋንቋው ምንም አልገባውም።
ቋንቋው ሳይሆን
Wort ቃሉ።
ቃሉ። አዎ፣ ቋንቋ ቢሆን Sprache ነበር የምንለው።
Ja.
ቃሉ አልገባውም።
Wort ቃል።
አዎ፣ ቃሉ አልገባውም። Okay፣ በጣም አሪፍ። Okay፣ እስኪ አንድ ጊዜ ከታች ከላይ እንዳይሸፍንብን እስከ ምንድን ነበር አሁን የሰራ ነው? እስከ J። Okay, oder ich dupliziere das. እስከ J ድረስ ሰርተናል። Okay, so እሺ፣ መስመር ላይ ሌሎችም መሞከር የምትፈልጉ እየገባችሁ መስመር ላይ okay፣ አንድ ሁለት ሰው ይታየኛል። Okay, ቆይ ከታች አንድ የተወሰናችሁን ልቀንስ አሁን ያላችሁትን። እሺ ሳቦንቱ እስኪ J ን ሞክራት። ሰላም ይብዛ።
ሰላም።
አዎ፣ ይቅርታ፣ ሰላምሽ ይብዛ። እሺ።
አሜን አሜን።
እሺ።
Okay.
እስኪ
J. Er verstehen eine Wort, das Wort nicht.
Okay.
Er versteht das Wort nicht.
እሺ። እሺ፣ ግን የመጀመሪያዋን አስተካክሊያት። Er verstehen አይባልም አይደል?
Ja.
ምንድን ነው የምንለው?
Er Er ነው መጀመሪያ።
Ich እስኪ Verstehen የሚለውን konjugieren ስታደርጊው እንዴት ነው እስኪ konjugieren አድርጊው። Ich verstehe du.
Du bist.
Nein, du verstehst. Ich verstehe ብለሽ ይኸውልሽ፣ አሁን verstehen መረዳት ማለት ነው አይደለ? ስለዚህ er verstehen ካልሽ አሁን እሱ መረዳት አልሽ ማለት ነው። ግን እየፈለግነው እሱ ተረዳ እንድትይ ነው አይደል? ወይም ስለዚህ ich verstehe ትያለሽ፣ እኔ ተረዳሁ ማለት ስትፈልጊ። Du ሲሆን ደግሞ du verstehst፣ er versteht፣ er versteht።
Okay.
Er አጥፍተሽ er versteht das Wort nicht።
Okay.
ምን ማለት ነው ትርጉሙ?
ለነሱ Wort አልገባም፣ ቃሉ አልገባም። ለነሱ ይሄን ቃል አልገባም ማለት
ለእነሱ ሳይሆን ለእሱ er, ja.
Okay.
Er እሷ እነሱ የሚሆነው
Er አንድ ሰው ማለት ነው።
Er ማለት እሱ ማለት ነው፣ ወንድ ሰው። አዎ።
Okay.
አዎ። Er ማለት እሱ ማለት ነው። Sie ማለት ደግሞ እሷ እሷ ማለት ነው። ለምሳሌ አሁን ያው ሳወራ ለምሳሌ ich verstehe das Wort nicht ካልኩ ቃሉ አልገባኝም ማለት ነው ለራሴ። አንቺ ቃሉ አልገባሽም ማለት ብፈልግ ደግሞ du verstehst das Wort nicht ነው የምለው። ለምሳሌ ደግሞ እሱ አልገባውም ማለት ብፈልግ አሁን ይሄ የተጻፈው ነው፣ er versteht das Wort nicht እላለሁ። እሷ አልገባትም ማለት ብፈልግ ደግሞ sie versteht das Wort nicht እላለሁ። ለምሳሌ አሁን የሻረግ አለች፣ የሻረግ አልገባትም ማለት ብፈልግ sie versteht das Wort nicht እላለሁ ማለት ነው። ከዛ እኛ አልገባንም ሁላችንም ካልኩ ደግሞ wir verstehen das Wort nicht እላለሁ። Ihr versteht das Wort nicht ካልኩ ደግሞ እናንተ አልገባችሁም ማለት ነው።
እንደገና መልሼ ደግሞ sie የሚለውን ከተጠቀሙ sie verstehen das Wort nicht ካልኩ ደግሞ እነሱ አልገባቸውም ይሆናል ማለት ነው። Ja, ይሄ konjugieren የሚለውን በደንብ እዩ።
Okay.
ዩቲዩቤን ታውቂዋለሽ አይደል?
Ja.
ዩቲዩቤ ላይም በደንብ እንትን ብየዋለሽ፣ እዛም ጋር check ታደርጊዋለሽ።
እሺ ዳኒ፣ በጣም አመሰግናለሁ።
Sehr gerne.
Okay.
እሺ፣ የሻረግ ሰላምሽ ይብዛ። የሻረግ mute ነሽ።
ሰላም።
Okay, kann እስኪ ስሪ።
Okay. Wir sehen.
እስኪ አንብቢያት ቃሏን እንደገና።
Zählen.
Zählen፣ አዎ።
Wir zählen die Stuhl.
Die
Das Stuhl, die Stuhl. Die Artikel Problem.
እስኪ ቆይ እስኪ ወንበር ምንድን ነበር ወንበር በጀርመንኛ?
Stuhl.
አዎ፣ der
Der Stuhl.
አሁን ግን Stuhl አይደለም የሚለው አይደለ የተጻፈው Plural ስለሆነ።
Stuhl EN.
Stuhl ያበት die Stühle፣ Stühle የሆነው ወንበሮች ለማለት ነው። ወንበሮች።
Okay.
ስለዚህ die Stühle። አዎ። ስለዚህ አሁን ወንበሮቹን እንቆጥራለን ማለት ነው የፈለግነው አይደል? ስለዚህ Wir zählen
Ja. Der Stühle.
No, Stühle የሚለው ጋር Artikel እኮ ጻፍ ነው። Wir zählen die Stühle.
Die Stühle.
Die አይቀየርም ብለናል አይደል? ቅድም ቷን ማለት ነው።
Okay.
ይኸውልሽ አሁን Plural ስለሆነ ያወራ ነው ወንበሮች የሚለው die ነው ያለ ነው። Sorry, እዚኛው ጋር ሳይሆን እኛው ጋር Plural die ነው ያለ ነው። Die ደግሞ አይቀየርም፣ ራሱ die ነው የሚቀጥለው ማለት ነው Plural ላይ። ስለዚህ ወንበሮችን እንቆጥራለን ማለት ነው የፈለግነው። Wir zählen die Stühle. Okay.
Okay. Danke.
Zählen መቁጠር።
Ja.
Super። እሺ ሌላ መስመር ላይ okay ማክፊር፣ መቅዲ፣ ሄለን መሐመድ። Okay አዎ፣ አይ፣ ወደ ስለማይከለለን ችግር የለም። እሺ ሄለን ከአንቺ ልጀምር። Bestellen.
Okay. Er bestellt ein Mineralwasser.
Er bestellt. Okay, እሺ ለምንድን ነው ein ያልነው?
Unbestimmt Artikel ስለሆነ።
Okay, unbestimmt Artikel ሆኖ Artikel ኡ ምንድን ነበር? የ Mineralwasser Artikel?
Das.
Das። አዎ። ስለዚህ das Mineralwasser ነበር። አሁን ግን unbestimmt ተጠቀሙ ሰጥተዋል። Ein አልን። Sehr gut, perfekt። ምንም የሚጨመር የሚቀነስ የለውም። ስለዚህ ትርጉሙን ብቻ ንገሪንና ወደ ቀጣዩ።
Er bestellt ein Mineralwasser. አንድ ውሃ ገዛ። እሱ አንድ ውሃ ገዛ። ውሃ
ገዛ አዘዘ።
አዘዘ። Bestellt, ja.
Kaufen ሲሆን ገዛ፣ bestellen አዘዘ። Okay እሺ።
አዘዘ።
Super። ማክፊራ ኤምን ወደ አንቺ ልምጣ። ኤም።
Liest, du liest eine Zeitung. Nein, die Zeitung.
እሺ okay du እንደገና እስኪ lesen የሚለው ጋር du ሲሆን ምን ይሆናል?
Liest.
Lest ሳይሆን liest።
Liest, okay, liest.
እ? አዎ።
Liest du eine Zeitung.
Lest ከሆነ መተው ይሆናል። Du lässt Lassen ይሆናል ማለት du liest ካልሽ ደግሞ ማንበብ ይሆናል እና ትርጉም ልዩነት ስላለው ነው እንትን Du liest
Ja. Du liest die Zeitung.
Okay, die Zeitung, ja, perfekt, ልክ ነሽ። ምክንያቱም Zeitung እሺ ትርጉሙን ንገሪኝ።
እኔ nein, እሱ መጽሐፍ ያነባል።
መጽሐፍ ሳይሆን
Zeitung።
ጋዜጣ።
ጋዜጣ፣ okay, ja. እሱ ጋዜጣ ያነባል።
እሱ ሳይሆን ግን
ለሁለተኛ ሰው du አይደለ?
እሱ ሳይሆን du አንተ ወይም አንቺ አይደል?
አንተ፣ ja, አንተ።
አዎ፣ du, okay, sehr gut. Okay, ሄለን ማግፊራ እንትን ብያለሁኝ። እሺ ሳቦንቱ መልሼ ወደ አንቺ ልምጣ። ቀጣዩ ነው እንትን በያት essen። እሺ አይ Mute ነች፣ እየሰማሽን ካልሆነ ይህ የሻረግ ወደ አንቺ ልምጣ።
እኔ ልበል?
Ich esse.
እንደገና።
Essen. Ich esse.
Esse ሳይሆን esse።
Essen. Okay. Ich essen.
Ich esse. Ich esse.
Die Erdbeeren.
Eine.
Okay.
Dann eine.
Okay, ቆይ እሺ Erdbeeren መጀመሪያ Artikel ኡ ምንድን ነው?
Die oder?
Ja, die Erdbeeren. Okay, ግን እዚህ ጋር አሁን ምንድነው unbestimmt Artikel እንድንጠቀም ነው የተፈለገው። እ?
Die ራሱ ነው የሚመጣው
No, unbestimmt U ከሆነ ein eine የሚለው ነው normally።
ወደ eine። አሀ okay.
Die Erdbeeren አሁን Erdbeeren Plural ሲሆን ምን ይሆናል ብለናል?
Eine. Einen.
Nein, Plural ሲሆን ጭራሽ ምንም አንጠቀምም።
Okay, die ራሱ።
አዎ nein, ምንም አንጠቀምም።
Okay.
Die ራሱ Unbestimmt ein eine የሚሆን ከሆነ ምክንያቱም አንድ Erdbeer ኦች አይባልም አይደል?
ባዶ ነው የሚሆነው።
ወይ አንድ ማለት አለብን ወይ ዎች ካልን ደግሞ ein አንድ የሚለውን መተው አለብን። አዎ ገብቶሻል አይደለ?
Ja.
አዎ።
Okay.
ስለዚህ አሁን ስለ ብዙ እያወራን ስለሆነ normally unbestimmt Artikel ስላለ ein eine ከሚለው ነው የምንመርጠው፣ ግን Plural ሲሆን እንተወዋለን ጭራሽ ሆኖ ማለት ነው። Okay, ከየሻረግ ሚቹ sehen።
ኦዬ።
ሰላም ይብዛ። Sehen.
አሜን ወንድም ለአንተ ይብዛ።
On እስኪ። አሜን። On ትሞክራለህ?
ኛው ኦ እሺ።
O O።
Okay. Du siehst du siehst unbestimmt eine Film.
Okay, መጀመሪያ እስኪ Film Artikel ኡ ምንድን ነው?
Das Film.
አይደለም።
Der Film.
Der Film ነው።
Okay.
ስለዚህ du siehst der ከሆነ እዚህ ጋር ምንድን ነው የማስገባው?
Einen.
Einen, ja.
Einen Film.
Einen Film, sehr gut. Okay, እሺ ትርጉሙስ?
Du siehst einen Film ማለት አንድ ፊልም አይተሃል።
አዎ፣ አንድ ፊልም ታያለህ ማለት ነው።
ታያለህ።
አዎ፣ ወይም እያየህ ነው። Okay,
እያየህ ነው።
Okay, danke. ምን ታውቃለህ፣ በቅደም ተከተል ሲሆን ዛፍቱም አንተን ልጠይቅህ ነበር ከታች ስምህን ሳይ በለመደ እንትን። Okay.
Okay። እዚህ ጋር ጥያቄ አለኝ። እሺ።
እሺ።
ለምሳሌ እንትን ጋር ምንድን ነው እሱ Nominativ እና Akkusativ ይሄ sentence ውስጥ በዚህኛው sentence ውስጥ ማለት ነው የትኛው ነው የምንጠቀመው?
ከየትኛው የትኛው ጋር?
አጠቃላዩ ከትምህርቱ ማለት ነው።
አዎ።
አሁን ለምሳሌ bestimmt ጋር እንትን ለምሳሌ ቃላቶች ውስጥ sentence ውስጥ bestimmte Artikel ስንጠቀም Nominativ ነው Akkusativ ነው Dativ ነው የምንጠቀመው totally?
Akkusativ. አሃ no, በአሁን አሁን Akkusativ እየተማረን ስለሆነ እንዳለ አሁን የምንጠቀምባቸው በሙሉ Akkusativ ናቸው። ያው ዘርፉ ላይ ከጎን እንደሚታየው ማለት ነው። ግን Dativ የሚያስከትሉም አሉ። እሱን ደግሞ አሁን Dativ የሚለው ጋር ስንደርስ እናያለን።
Okay, አሁን ዛሬ Akkusativ ነው።
አዎ፣ ዛሬ አሁን ሁሉም Akkusativ ስለሆነ በቃ Akkusativ በሚለው ነው እየሰራ ነው።
Okay, ገብቶኛል።
Okay.
Thank you.
Okay, ግን ችግር መሐመድ ቅድም አስገብቼ እኮ ተቋርጦብህ ነው መሰል። አሃ okay፣ አሃ እንትን ብሎ ነው መሰል። እሺ ይቅርታ፣ የተወሰናችሁት እንትን ልበል አዳዲስ ሰዎችን ማስገባት እንድችል። የት አለ? Okay ቆይ አንድ ጊዜ አቡዬን። እሺ፣ መሐመድ አሁን ይሰማል?
አዎ ይሰማል።
እሺ እስኪ ቀጣዩን P።
Okay, tragen Eva Tasche. Eva trägt okay, die Tasche und Eva trägt die Tasche.
Sehr gut, perfekt። በቃ ምንም የሚጨመር የሚቀነስ ነገር የለውም። Tasche die Tasche ስለሆነ Akkusativ ም ሲሆን አንቀይረውም፣ የራሱን die Tasche እናመጣለን ማለት ነው። ስለዚህ Eva trägt die Tasche። Okay ትርጉሙ ምን ማለት ነው?
Okay, ኤቫ ቦርሳውን ለበሰችው ወይም ቦርሳ እ?
ያዘችው። አዎ፣ ቦርሳ መያዝ ወይም እንትን ማለት ለማለት ነው። አዎ። Tragen የሚሆን መልበስም ይሆናል። ለልብስ ለምሳሌ እንዳልከው Ich trage meine Jacke ካልኩ አሁን ጃኬት የለበስኩ ማለት ነው።
እ፣
ቦርሳዬን ያዝኩ ለማለት ብፈልግም ግን ich trage eine Tasche ካልኩ ቦርሳ ይዛለሁ ማለት ነው ማለት ነው። ግን ቦርሳ ይዛለሁ የሚለው ቆይ እስኪ።
እንደ መሸከም አይሆንም።
አዎ እንደ መሸከም ይሆናል። ግን አሁን ቦርሳ ተሸከመች ለማለት አይደለም። እንደ በአማርኛ በአሁን ቢሆን አሁን ቦርሳ ተሸከመች ሳይሆን ቦርሳ ያዘች ማለት ነው የፈለግነው። ከዛ አንጻር ነው እንጂ ቃሉ ግን tragen መሸከምም ይሆናል። ልክ ነው።
ግልጽ ነው።
ለምሳሌ አሁን ich trage den Koffer ብል Koffer ኡን ወይም ሻንጣውን Koffer የጉዞውን መቼም እሱን አደረገችው ምናምን ልንል ስለማንችል በዛ case አሁን ብንተረጉምም ሻንጣውን ተሸከመ ሊሆን ይችላል ማለት ነው። አሁን Koffer ቢሆን normal Tasche ግን trägt ስንል ያው ግን ተመሳሳይ ነው። ዞሮ ዞሮ በትርጉም ግን ያው ቦርሳ ያዘች ለማለት sie trägt eine Tasche ልንችላለን። ለምሳሌ die Frau trägt eine Tasche ልትል ትችላለህ። ሴትየዋ ቦርሳ አድርጋለች ማለት ብትፈልግ ማለት ነው። ግልጽ ነው።
አዎ ግልጽ ነው።
Okay, danke። Okay አቡዬ ሰላም ይብዛ። ኩን እስኪ
ሰላም። Ich treffe
Okay, ich
Treffe
Ich treffe
der Freunde.
Okay, Artikel ኡ የ Freunde ምንድን ነው መጀመሪያ?
Der.
እም?
Der.
Freunde ሲሆን ይኸውልህ ሁለት ነገር እንትን እቺ ቃል ምን እናደርጋለን መሰለህ? Normally ጓደኛ ማለት ስንፈልግ der Freund ነው። E የለውም መጨረሻ እያስተዋላችሁ። Plural ሲሆን ደግሞ die Freunde ጓደኞች ማለት ነው።
Die ደግሞ
Freunde። ስለዚህ አሁን ich treffe
Eine.
No, ይሄ እሱማ eine እንደማይሆንማ ያው B የሚለው bestimmte Artikel der, die, das የሚለውን ከነዛ ውስጥ መጠቀም እንዳለብን ይገልጽልናል። ስለዚህ die ነው የምትለው ማለት ነው።
Okay.
አዎ der ግን በፍጹም ልትል አትችልም። ምንም ቢሆን even Freund ቢሆን ራሱ የነበረው ምንድን ነበር የምትለው? Der ከነበረ den ብለህ ich treffe den Freund ነበር የምትለው ማለት ነው። እና አሁን der ብለህ ብትመልስ በየትኛውም ታምር den ሊሆን ስለማይችል እሱ ጋር መጠንቀቅ ያስፈልጋል ማለት ነው። ምክንያቱም der ከነበረም ich treffe den Freund ነበር የምለው። አሁን ግን Freunde ጓደኞች ስለሆነ ich treffe die Freunde እናደርገዋለን ማለት ነው። ግልጽ ነው አይደለ?
Danke.
Okay። እስኪ ሌላ መስመር ላይ ማን አለ? Okay አሀ ከዚህ በላይ እስኪ አንድ ሁለት ሶስት አራት ስድስት ሰው ነው ማለት ነው limit ኡ። ከዚህ በላይ ላስገባ ስል እምቢ ይላል። Okay ሄለን ቀጣዩን እስኪ R።
Okay, የታል? Okay, du hast Eine Sonnenbrille.
Okay. Du hast
Du hast, ja. Eine Sonnenbrille.
Du hast eine Sonnenbrille. Ja, okay, kleinen Moment. Die Sonnenbrille ስለሆነ ein እንደሆነ eine ሆነ ማለት ነው። አንድ ደቂቃ ታገሱኝ። Okay፣ ተመልሻለሁኝ። የመጨረሻዋን እስኪ ማን ይስራ? ማክፊራ።
Ja.
እስኪ የመጨረሻዋን።
Sie macht
Machen.
Sie macht in der Hausaufgabe.
Sie macht
In der Hausaufgabe.
D. Ah, okay. Ja, die.
Die, ja, die.
Ja, sie macht die Hausaufgabe. Ja.
Ja.
Hausaufgabe እስኪ ትርጉሙስ ምን ማለት ነው?
እሷ የቤት ስራ አለባት።
አለባት ሳይሆን መስራት አይደለም machen።
Ja, machen እሷ የቤት ስራ ትሰራለች።
በትክክል አዎ። Sie macht die Hausaufgabe የቤት ስራ ትሰራለች ነው።
Ja.
Ja፣ የቤት ስራ ትሰራለች ነው። አይ በጣም አሪፍ። የዛሬውን I think ከመውረዳችሁ በፊት እንግዲህ የዛሬውን ማን ነው Akkusativ የሚለው እንግዲህ bestimmte እና unbestimmte Artikel እንግዲህ በዚህ መልኩ ለማየት ሞክረናል ማለት ነው። እንትን ላይ ምንድን ነው ስሙ እስካሁን በዛሬ ትምህርት ላይ ሀሳብ አስተያየት ካላችሁ እየሰጣችሁ መውረድ ትችላላችሁ።
እኔ የሆነ አስተያየት አለኝ።
እሺ።
Unbestimmt ላይ ማለት ነው einen ብቻ ነው የምንጠቀመው ወይስ einen ን እንጠቀማለን? አሁን einen Tomatensalat የሚለው ላይ einen ገባ ከላይ ማለት ነው። ምሳሌ አሁን በብዛት የተጠቀምነው einen ነው። Eine ብቻ።
በጣም ጥሩ።
Einen ን አልተጠቀምንም።
አዎ፣ ጥሩ ጥያቄ ነው። ምን መሰለሽ የምናደርገው፣ ይኸውልሽ እዚህ ጋር ይታይሻል። Okay. ቆይ፣ እንትኖቹ ከልለውታል። ይኸውልሽ እዚህ ጋር እንደሚታይሽ ዋናው ነገር ምን መሰለሽ፣ የቃሉ ለምሳሌ Tomatensalat የሚለው Tomatensalat Artikel ኡ ምንድነው? Der ነው አይደለ?
Ja.
Der የሆነ ነገር unbestimmt Artikel መጠቀም ሲኖርብን einen ይሆናል።
Ja.
ከዛ ውጭ ግን Artikel ኡ አሁን ለምሳሌ die Tomate ቢሆን Artikel አሁን Tomate die Tomate ነው አይደለ? Die Tomaten die ከሆነ ግን eine ነው የምጠቀመው። Das ከሆነ ደግሞ ein ነው የምጠቀመው።
Der ላይ ከሆነ Okay, der ላይ ከሆነ einen ን ነው የምንጠቀመው። Die እና das ደግሞ ከሆነ eine ብቻ ነው የምንጠቀመው።
አይደለም። Die ከሆነ eine፣ das ከሆነ ደግሞ ein፣ s አቸው እና ስለዚህ አሁን በዚህ መሰረት ይኸው ከመጀመሪያ ጀምሮ ስናይ ለምሳሌ Großvater ይላል፣ den Großvater። አሁን unbestimmt እናድርገው ብንል einen Großvater ነው የሚለው ማለት ነው። ለምን? Der ስለሆነ፣ der Vater ስለሆነ። Die Fahrkarte ሲል አሁን die ነው። Die ከሆነ ደግሞ eine ነው ልል የምችለው።
Einen ነው፣ ja.
Reise die Reise ነው። ስለዚህ eine ያልኩት ለዛ ነው። Steak das Steak ስለሆነ eine ሳይሆን ein ነው።
Ein ነው፣ ja.
ብዙ ጊዜ ብዙዎቻችን ስናወራ ሁሉንም eine eine እያለን ነው የምናወራው።
Das ስለሆነ
ግን eine ሳይሆን ein ነው የምንለው ማለት ነው።
Ja, genau.
ለምሳሌ Professor der Professor ነው። አሁን unbestimmt እናደርገው ብንል einen Professor ነው የምንለው ማለት ነው።
Einen Ja, ገባኝ። እሱ ጋር ነበረ። አመሰግናለሁ።
ግልጽ ነው አይደለም?
Ja.
Okay, super። እሺ ሄለን፣ አቡዬ፣ የሺ ሀሳብ አስተያየት ካለ መስጠት ትችላላችሁ። ካልሆነ ያው summarize አደርገዋለሁ የዛሬውን ትምህርት ጨርሰናል። Okay፣ ስለዚህ በቃ የተለየ ሀሳብ አስተያየት የለም ማለት ነው። Okay፣ ስለዚህ አንድ ጊዜ እንትን በልና
እናመሰግናለን ዳኒ ለምታግዘን ለሁሉም ነገር።
እሺ፣ እግዚአብሔር ይስጥልኝ። አሚን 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 አሚን።
እሺ ሁላችሁም መልካም አዳር።
በርቱ እናንተም። እሺ።
የሳምንት ሰው ይበለን።
እሺ።
እና ያው ጠቅለል እናድርገው አንድ 2 ደቂቃ እንትን ብለን አንድ ጊዜ እንትን ልበላችሁ እና ዛፍቲፕስም አሁን ማውራት የምችልበት እንትን ካለ አንድ 3 ደቂቃ ይዘን summarize እናድርገው። የነገንም ትምህርት ነገ እንግዲህ ሐሙስ ደርሷል። እንግዲህ የዛፍ Tipps period ደግሞ ነገ ነው የሚኖረን ማለት ነው። ያ እሱ እስኪ ካለ ሀሳብ ሊሰጥበት ይችላል። እስኪ አንድ ጊዜ ይቅርታ እንትን ብቅ ለማለት እንድችል ከቻልክ መልሰህ ለመግባት ሞክር። ካሜራውን ለመቀየር ብዬ ነው። ካለህ ቆይታ አለ። Okay, was bedeutet Veranstaltung? Veranstaltung ማለት ፕሮግራም ማለት ነው። ፕሮግራም ማለት ነው። በጣም አሪፍ። እንደውም ጥሩ ጥሩ ጥያቄ፣ እንዲህ አይነት ጥያቄዎች ደስ ይሉኛል። ለምን sorry ካሜራውን አዙሬዋለሁ። በ13 እንግዲህ ፕሮግራም አለን ተናግሬያለሁ ብዙ ጊዜ ለዩኒቨርሲቲ ተማሪዎች ዩኒቨርሲቲ ትምህርት ጨርሳችሁ ስራ ላይ ላላችሁና በቅርቡ ዩኒቨርሲቲ ትምህርት ለመጀመር ለምታስቡ ማለት ነው። በ1307 ፕሮግራም አለ። ፖስተሩን ከዚህ በፊት እንትን ለቅቄዋለሁ፣ እዛ ጋር ማግኘት ትችላላችሁ ማለት ነው። እንግዲህ የዛሬው ትምህርት ይህን ይመስላል። ዛሬ Akkusativ የሚለውን ያየነው። Akkusativ የሚለውን ያየነው። ቅድምም comment ላይ እያየሁ ነበር። አሁን Negation የሚለውን ደግሞ በቀጣይ እንቀጥላለን። ለምሳሌ ይሄ keine የሚለውን kein፣ keine፣ keinen የምንለው አለ አይደለ? ለምሳሌ ኬክ የሚባል አልበላሁም ማለት ብንፈልግ አሁን ich hab keinen Kuchen gegessen ልል እችላለሁ ማለት ነው። ስለዚህ አሁን ein፣ eine የሚለውን ብቻም ሳይሆን kein፣ keine፣ keinen እያለን ደግሞ እንመጣለን። እሱ ደግሞ ይሄ Negation የሚሉትን negation ኦችንም እንደዚሁ እናያለን። ተራ በተራ ከአንዱ ላይ አንዱ እየተገነባ ስለሚመጣ ነው የምንቀጥለው ማለት ነው። እና እንዳልኩት እስካሁን አቡዬ እስካሁን ያሉት ነገሮች በሙሉ ለ exam ይመጣሉ። More focus አድርገን አሁን በቀጣይ አንድ ጊዜ እስኪ የተወሰነ step እንሂድና አንድ ጊዜ የ A1 ፈተናን በጋራ እንሰራለን። እያንዳንዱን Grammatik የቱን ከየቱ እንዳመጡት በጋራ ማየት እንችላለን እና እንደዛ እናደርጋለን። ዛፕቲፕስ ከቻልክ እስኪ እንዴት ነው? ሰላም ነው ወይ? ጀርመን ዛሬ አሸነፈች። ኳስ አይተህ ነበር?
አዎ፣ ለዛ ነው ዝም ብዬ የነበረው ቅድም እያየን ነበር።
Okay፣ ዘግይታችሁ ነው እንትን ማለት ነው?
አይ አይደለም፣ ከኳሱ በኋላ እንደገና ዝም ብዬ highlight ምናምን እንትን interview ዎች ምናምን እያየሁ ነበር።
Okay.
አንተ ስትገባ ያው ይቅናት እንግዲህ እንደ ደጋፊ ካሸነፉ ደጋፊ ይሆናለሁ እንጂ የሌላ ሀገር ደጋፊ ነኝ እኔ።
Preconditional። በነገራችን ላይ እኔ አገር ቤት ጀምሮ ጀርመንና ጣሊያንን እግር ኳስ ቡድን በመደገፍ ከሰፈር በቃ ብቸኛው ነበርኩኝ። እንዳለ ልጅ እያለሁ ደግሞ የሚገርም ነገር ምንም አይነት ግንኙነት ጀርመን ጋር ሳይኖረኝ ማለት ነው።
ስለዚህ የልብህን አይቶ ነው ማለት ነው ጀርመን ያመጣ።
እንዳለ ፈረንሳይ እና እንግሊዝ ደጋፊ ነው የሀገር ቤት ሰው እንዳለ በብዛት እና እኔ ጀርመን ጣሊያን ስል ምናምን ይገርማቸው ነበር እና አጋጣሚ ሆኖ እዚሁ መጥተውኝ።
አይ እንደ team እውነት ለመናገር ምንም መጥፎ አይደሉም። Anyways እንግዲህ እንደግፋለን እንደ ሀገር። ለማንኛውም አሪፍ ነበር የዛሬው ትምህርት። ደስ በሚል ሁኔታ ደግሞ I think ሰሞኑን እኔም Akkusativ ላይ ነኝ፣ አንተም Akkusativ ላይ ነህ። እኔ Akkusativ ያው ገላጭ ምናምን ላይ ነው እያስተማርኳቸው ያለሁት ለመግለጽ ማለት ነው።
ተመጋጋቢ ነው።
አንተ ደግሞ ጥሬውን በቃ Akkusativ ምን ማለት ነው የሚለውን ደግሞ እያስተማርካቸው ነው። ስለዚህ ነገ የመጨረሻ እንትኔ ላይ ስለሆንኩኝ የእሱ part ነገ ደግሞ እንግዲህ ዛሬ አብሮን የነበሩ ሰዎች ነገ በደንብ አድርገው ያብላሉታል ማለት ነው። ብዙ ጊዜ አንዳንድ ጊዜ ሰው ራሱን test እንዲያደርግ የምፈልገው ምንድን ነው፣ በራሱ ቋንቋ ሊናገር የሚያስበውን ነገር በዛኛው ቋንቋ መናገር ካልጀመረ still ብዙ እንደሚቀረው ማሰብ መቻል አለበት። ብዙ ጊዜ ካስተዋልክ ጀርመንኛም የትኛውም ቋንቋ የሚያወራ ሰው በትምህርት ሲሆን በጣም እንቆጠባለን። በቃ እዛ ጋር አምስት መኪና ቆሞ das Auto, das Auto እንላለን። ቀዩ ነው፣ አረንጓዴው ነው፣ መሀል ላይ ያለው ነው፣ Adjective ይሄ ገላጮች ምናምን በተለይ ለሚያዳምጠን ሰው በጣም confusion ነው የምንፈጥርበት እና ገላጮችን ምናምን እንዲጠቀሙ እመክራለሁ። ልክ እንደ ማንኛውም እንደ ቋንቋችን ረዥሙ ሰውዬ አለፈ ነው የምንለው። የሆነ ሰውዬ እንደዚህ ጃኬት የለበሰው ሰውዬ አለፈ ምናምን ነው የምንለው። ስለዚህ በዛ ተነሳሽነት ነው እንግዲህ የአንተን Akkusativ ኡን መሰረት አድርገው የዛሬውን ነገ ደግሞ እንግዲህ የእሱን adjective ኦቹን ገላጮቹን የጀመርነውን እንጨርሳለን ከኔ ጋር ማለት ነው። I think ነገ የምንጨርሰው ይመስለኛል Akkusativ ን adjective ኦቹን ማለት ነው፣ ገላጮቹን። አሪፍ ነው። So far በጣም ደስ የሚል ነው። እንግዲህ ሰውም አሁን I think ኢትዮጵያን በደንብ attention ይሄኛው በተለይ opportunity card ኡ ደግሞ ስለመጣ ሰው በቃ በደንብ ልክ በፊት ካናዳና ልክ የተማረ ሰው የሚወሰድ የለ ከካናዳ ምናምን አሁንም አለ። ልክ እንደዛ opportunity ው እንደተከፈተ ስለገባው ሰው I think እየተማሩ ነው። ቅድምም እንደውም ልኮልኝ ነበር፣ አላቅም ካለህም ስማን፣ Easy German የሚባለው ልጅ የሚያስተምረው ልጅ አለ አይደል? ጀርመንኛ ኢትዮጵያ። እሱ ልጅ አንድ ቪዲዮ ልኮልኝ ነበረ። ቆንጆ ነው። በቃ class ውስጥ eins Übung ሲያደርጉ exercise እያደረጉ ምናምን እያስተማራቸው ነው እና አሪፍ ነው። የማታውቁትም ሰዎች ካላችሁ በተለይ ከኢትዮጵያ ሆናችሁ የምታዳምጡ ሰዎች Easy German የሚል ቲክቶክ አለ። Maybe የኔ follower ኦች ውስጥ ወይም የዳኒ አባይ ላይ አይጠፋም ልጁ። እዛ ላይ ገብታችሁ ኢትዮጵያ
ካለ እንደውም ላክልንና አንድ ጊዜ እንዲያዩ ህዝቡ ግባ።
I think እኔ ካየው ይልካል ካለ ይገባል።
ቅድም አይቼው ነበር እያደረገ ምናምን ነበር።
አሪፍ ነው። እንደ reference ም እንግዲህ እኛንም ጨምሮ የማትታወቁ ጀርመንኛ የምታስተምሩም ሰዎች ካላችሁ እንደ reference እንግዲህ የሁሉንም ቻናል እንዲጠቀሙ ተማሪዎቹን ኢትዮጵያ ያሉትን እዚህ መጥተው ከማንም እንዳያንሱ ማለት ነው። እንደዛ ማድረግ ይቻላል። እንግዲህ አለው እያዳመጥኩኝ ስለሆነ አይ አለሁኝ ጥያቄ አለው ማረፍ እፈልጋለሁ ያልኩት እውነት ለመናገር ሰሞኑን እየገባው ያለሁት በጣም መግባት የምገባበት እድል almost 10% ምናምን ሆኖ ነው እና እንደዛ ገብቼ ሰውን motivate ን ለማድረግ ነው። እኔ እናንተን ለማስተማር ስገባ ብዙ ነገር sacrifice እያደረኩ ስለሆነ የምገባው እባካችሁ seriously ውሰዱት፣ እንደ ቀልድ አትዩት። እንትና okay እንትና በዚህ ሰዓት ይገባል፣ እንትና በዚህ ሰዓት ይገባል ሳይሆን ይሄ የ life ጉዳይ ነው። በቃ ዳን በዚህ ሰዓት ይገባል፣ ዛፍ ቲፕስ በዚህ ሰዓት ይገባል፣ ዳኒ አባይ በዚህ ሰዓት ይገባል። ድጋሚ ራሳችሁን መጠየቅ የለባችሁ። Note መያዝ ካለባችሁ፣ ግድግዳችሁ ላይ መለጠፍ ካለባችሁ life ኣችሁን የሚቀይር ነገር ስለሆነ ወደዳችሁም ጠላችሁም አውሮፓ ውስጥ የምትኖሩ ሰዎች፣ የትኛውም ቦታ ያላችሁ ሰዎች የምትኖሩበትን ሀገር ቋንቋ ካልተናገራችሁ life ኣችሁ of course ደስተኛ ሆናችሁ ትኖራላችሁ፣ ግን እድገት የሌለው ወደ ላይ የማያነሳ ከአመት አመት satisfaction የሌለው በቃ ይሄ አማራሪ ነው የምትለው አንተ group አለ ብለሃል ስታወራ እና እዛ group ውስጥ ነው የምትጠቀለሉት እና ዝም ብሎ Deutschland እንዲህ ነው፣ ፈረንሳይ እንዲህ ነው ተሰብስቦ ቁጭ ብሎ እንትን ማለት mood ውስጥ የምትገባው ለምንድን ነው? በቋንቋም በምንም develop ካልተደረገ የሰው ልጅ ያው ህይወትህ እድሜ ነው የሚቆጥረው፣ ሌላው ነገር ባለበት ነው የሚሆነው። ስለዚህ ተፈላጊነት ይቀንሳል። የጉልበት ስራ የምትሰሩ ሰዎች ካላችሁ የጉልበት ስራ ጉልበታችሁ እስካለ ድረስ ነው የምትሰሩት። ትንሽ ቋንቋ ነገር ብትችሉ ግን እዛው የጉልበት ስራ የሚሰራበት ቦታ ላይ እንኳን አለቃ መሆን ትችላላችሁ። አምስት ስድስት ሰው ኃላፊ መሆን ትችላላችሁ። ከፈቀደ ደግሞ እግዜር ካለ ከፍ እያላችሁ ደህና position ላይ መሆን ትችላላችሁ። እና seriously ውሰዱት። በየቀኑ last week የገባ ሰው ዛሬ ስንት ስንት ሰዓት ነው የምትገባው ብሎ መጠየቅ ራሱ የለበትም። ይሄ ያሳፍራል። እና note ያዙ። Just አንዴ እኮ ነው የምትጽፏት። እንትና 20 ሰዓት ይገባል፣ እንትና 21 ሰዓት ይገባል፣ እንትና በዚህ ሰዓት ይገባል፣ ሮብ፣ ሐሙስ፣ ዓርብ አሉ፣ አለቀ። እንደውም ባለፈው እኔ ጋ አንድ ጆ የሚባል ልጅ ገብቶ ነበር። ምንድን ነው ያለው ተናግሯል። በዚህ ደረጃ seriously የሚወስድ ሰው አለ ብዬ አላሰብኩም። Alarm እንትን አለኝ፣ data ማልጠቀም ከሆነ ቲክቶክ ምናምን አንዳንዴ የሞባይል የማልጠቀም ከሆነ alarm እሞላለሁ አለኝ። ሐሙስ 21 ሰዓት ላይ alarm አለኝ አለኝ። እና በዚህ ደረጃ አንተ የሆነ ነገር ስታከብረው ነው የሚያከብርህ። እና seriously ውሰዱት፣ opportunity ዎቹን አታሳጡት፣ ራሳችሁን እድላችሁን እንግዲህ ተጠቀሙበት። እኛ ያው እንደ ዳንም እንደሚለው ዳኒ አባይም እንደሚለው ዋናው ዓላማችን እናንተን support ለማድረግ ስለሆነ ልክ satisfaction እኔ ባለፈውም ስናገር ከሰማኝ ብዙ volunteer ስራዎች ኢትዮጵያ እየተመላለስኩ እናንተን support ለማድረግ ስለሆነ ልክ satisfaction እኔ ባለፈውም ስናገር ከሰማኝ ብዙ volunteer ስራዎች ኢትዮጵያ እየተመላለስኩ ያልሆነ በ4 በ5 ዓመት ነው የምትሄደው እና ያንን እዚህ ያለውን አበሻ በመደገፍ የዛን እንትኔን እየተወጣሁት ስለሆነ እባካችሁ serious ውሰዱትና በደንብ እንትን በሉ። የሚከብዳችሁ ነገር ያልሰራንላችሁ
Voluntary ስትል በዛው ትዝ አለኝ፣ event ኡም ጋር ትሄድበት በኋላ network event ኡም ጋር ነገር መኖሩ እንደው እኛ ስንመጣ ጀምሮ ቢኖር ምን ያክል ሊረዳ እንደሚችል።
አዎ፣ እሱን እንደውም እንዳናሰለቻቸው ያው I think ቋንቋን ስለጨረስክ ይህንን ጉዳይ ከ networking event ኡ ጋር በተገናኘ ባለፈውም የሆነ ስለ ፋይናንስ እያወራ በነበር ሰዓት ላይ ገብቼ ትንሽ ነካክቼ ነበር። እና አንድ ሰው እኔ ባለፍኩበት መንገድ በጠቅላላ የሚመጣው ሰው ይለፍ ብሎ የሚያስብ ሰው ይሄ ትንሽ mentality ው ጤነኛ ያልሆነ ሰው ነው። እና እኛ 100 ደረጃ ከወጣን የሚመጣው ሰው 50 ደረጃ ቢወጣ 50ውን ብናቀልለት ምንድነው ችግሩ? ቢጠቀም አንድ ሰው በአንድ ሰው ደስታ መደሰት መቻል እኮ by the way ሰርተህ በምታገኘው ገንዘብ ብቻ የምታገኘው ደስታ ደስታ አይሆንም። እና በሌላ ሰው ደስታ ለመደሰት ራሳችሁን እንደዚህ አይነት ሰው አድርጋችሁ ከቀረጻችሁ life ኣችሁ በጣም easy ነው የሚሆነው። እና ወደ እሱ ጉዳይ ስመጣ በተለይ ተማሪዎች ከሆናችሁ እዚህ ጋር የምታዳምጡኝ ሰዎች bachelor ም ሆነ PhD ም ሆነ ማስተርስም በየትኛውም level ላይ እየተማራችሁ ያላችሁ ሰዎች ካላችሁ የ networking event ኡ ተማሪ ለተማሪ ሊሆን ይችላል። ጨርሳችሁ ደግሞ ስራ የምትፈልጉ ሰዎች ልትሆኑ ትችላላችሁ። Even ራሱ ትምህርት apply አድርጋችሁ እየጠበቃችሁ ወይም ደግሞ ትምህርት ቤት እየፈለጋችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። እና ያው እንደሚታወቀው እኛ English speaker ነን፣ ማለት አማርኛው የራሳችን ቋንቋ ነው። ግን ከሀገር ስንወጣ እንግሊዝኛ ተናጋሪ ከምትባለው ሀገር ውስጥ ነው የምንመደበው ኢትዮጵያ። ስለዚህ እዚህ ደግሞ ያለነው ጀርመን ነው። በጣም ጥቂት ዩኒቨርሲቲዎች ናቸው በእንግሊዝኛ የሚያስተምሩት። ያንን resource ይህንን information መቀባበል የምንችለው አሁን ዳን የፈጠረውን አይነት opportunity በመጠቀም ነው። ሌሎችም ለምሳሌ የ job ቦርሶች አሉ፣ የ job እንትኖች፣ የ interview type ኦች አሉ። Normally ዝም ብሎ LinkedIn ላይ ወይም Xing ላይ apply ማድረግ ብቻ ሳይሆን event ኦች አሉ። Normally ጀርመኖቹ የሚያዘጋጇቸው እነሱን ምናምን ያው በአካል እንኳን መምጣት ባልችል ቀኑ ሲደርስ የሆነ template ነገር አዘጋጅቼ የኔን Erfahrung የኔን experience በእኔ side ያለውን እንትን እልልህና ያው definitely የዛን ቀን live ስለምትገባ እንግዲህ ማለት ያለብኝ ነገር ካለ ገብቼ ለመናገር ሞክራለሁ። ግን እድሉን ተጠቀሙበት። እዚህ ጋር ያላችሁ ሰዎች ደግሞ ቅድም ስታወራ ሰምቼ ነበር። የሆነ ሰው የሆነ ነገር እኔን አይመለከተኝም ተብሎ መታለፍ የለበትም። እዚህ ጋር ያላችሁ ሰዎች እናንተ ወይ asylum seeker ሆናችሁ ወይም በሌላ case ላይ ሆናችሁ እንደዚህ ትምህርት ላይ ምናምን ላይ ብዙ የሚመለከተኝ ጉዳይ አይደለም ብላችሁ ignore አታርጉት። ዋናው point ኡ እንደ community እንደ ማህበረሰብ መጠቃቀም መረዳዳት እንድንችል በሩን ለየትኛውም አይነት ራሱን ለመቀየር ለሚሞክር ሰው በሩን ለማቅለል፣ መንገዱን ለማቅለል፣ በሩን ለመክፈት መተጋገዝ ስላለብን እሱ የለቀቀውን ቪዲዮ repost አርጉት፣ duet አርጉት። ከቻልክ አንተ አላቅም ወይ tag ም አድርገን እኛን ዝም ብለህ ምንም ችግር የለው ምንም ይሄ አሁን የሆነ Akkusativ ምናምን ቪዲዮ ብለህ አይደለም tag ያደረከኝ፣ ገብቶሃል። Rarely የሚመጣ ጉዳይ ስለሆነ ለእኛ አሁን follower አላቸው ብለህ ለምታስባቸው tag አድርገን ስማችንን በደንብ እዛ ውስጥ በ at አስገባበትና tag አድርገን እኔንም የትም ማንም ሰው ምንም አይልም አሉ ነዳኒም ምናምንም እና ያ ምን ይጠቅማል? Reach ኡን ያሰፋዋል ማለት ነው። ስለዚህ እንግዲህ ያው ቀኑም ሲደርስ ደግሞ በደንብ በደንብ እናወራበታለን። ሌላ አዛ እናርጋቸው፣ አናደንዝዛቸው። ሰዎች በጀርመንኛ ጀምሮ ምንድን ነው የሚያወሩት እንዳይሉ ቋንቋችሁን እንግዲህ በርቱ። ምንም
Akkusativ ላለፍ ነው ወይ እንዳይሉ ነው።
አዎ፣ auf Deutsch ደግሞ እንዳናረገው ሁለት ሰው ብቻ ነው እዚህ ጋር የሚከተለን ጀርመንኛ ብቻ ከሆነ እና ያሉትን ሰዎችም ያማከለ እንዲሆን እንደዛ አድርጉ ላለው አለሁኝ። ያው ሰው ገብቶ ስለወጣ የእነሱን ሰዓት አልብላባቸው። ትንሽ እስከምትጨርስ ድረስ አለሁ mute እያረኩ አዳምጣለሁ።
እሺ። አዎ፣ አይ እኔም በ10 ደቂቃ በማይሞላ እንትን summarize እናደርገዋለን። ሚቹ ምናልባት ሀሳብ ካለ መልሰህ እንትን ስላልክ ነው ያስገባው።
Okay ዳንዬ እግዚአብሔር ይስጥልኝ ማለት ፈልጋለሁ።
አሜን አሜን። በርቱ እናንተ።
ቀጥዬ
ከሀገር ቤት ነው ከዚሁ ከጀርመን ነው?
ከጀርመን ነኝ፣ ከጀርመን ነኝ።
Okay አዎ። አይ በጣም በርቱ። እንግዲህ እንዳልኩት ነው በቀጣይ Ausbildung ምናምን የተመለከተም ሴሚናር እናዘጋጃለን። እንደውም ፕሮጀክታችን በዚህ በጀርመን መንግስትም support ያደርጉናል እና በጣም ወሳኝ ፕሮጀክት ስለሆነ ፍራንክፈርት ከተማ አሁን ቀጣዩን በ1307 ስለ ዩኒቨርሲቲ ትምህርት ጋር የተያያዘና ጋር ስለሆነ በትምህርት የጨረሱ ወይ ትምህርት ላይ ያሉና አሁን በቀጣይ ለመጀመር የሚያስቡ ሰዎችን ነው የምናገናኘው። በቀጣይ ደግሞ Ausbildung ያደረጉ ሰዎች፣ አድርገው ስራ ላይ የሚገኙና Ausbildung ለማድረግ የሚያስቡ ሰዎችን ደግሞ የምናገናኝበት እንደዚህ መድረክ ይኖራል። ባለፈው እንደሱ አድርገን ወደ 50 የሚጠጋ ሰው ምናምን መጥቶ ነበር እና እንደሱ እንደሱ እያደረግን እንትን መነጋገር ያስፈልጋል። ብቻ ይሄ አድካሚው እዛ ሀገር እኮ መለወጥ አይቻልም እኮ እንዲህ እንዲህ ነው ምናምን ከማያልቅ የምሬት እንትን ወጣ ብለን personally ምን ማድረግ አለብኝ ወደሚለው እንድንገባ ነው።
በጣም ጥሩ።
የሚመለከተው አካል እንግዲህ እንትን ሞክሩ ነው።
እሺ በቃ እሺ። በሳምንት አንዴ ነው አይደለም የምትመጣ እዚህ ጋር
ሮብ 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 ማታ 20 ሰዓት ተኩል እስከ 22 ሰዓት ነው። አንድ ሰዓት ተኩል ናት ፕሮግራሜ። ልክ 22 ሰዓት ላይ ይጨርሳሉ። ከዛ ውጭ አንዳንድ ጊዜ እንደዚህ ለሰላምታ ለምንም አንድ 10 ደቂቃ ከወሰድን ነው እንጂ 22 ሰዓት ላይ ይጨርሳል።
በጣም ጥሩ። በቃ ደስ ይላል። አመሰግናለሁ።
እሺ ሲመ ቲዜድ ሰላም ይብዛ። የሚሰማ ከሆነ ይሰማ ይሰማ። Okay። አዎ፣ በጣም ጥሩ። ሮብ በዚህ ሰዓት ነው። ከዛ ምን ታደርጋላችሁ? ምናልባት YouTube page ን የማታውቀው ከሆነ ዳንቲዩብ የሚል አለ። እዚህ profile ም ላይ link አድርጌዋለሁ። እዛ ጋር ከመጀመሪያ ጀምሮ እስካሁን ድረስ part 1, 2, 3, 4, 5 እያልኩ በቅደም ተከተል A1 የሚል playlist አድርጌ እንዳለ ኮርሱን አስቀምጨዋለሁኝ። እነሱን ቀድማችሁ በሳምንቱ እያያችሁ ብትመጡ ልክ እዚህ ጋር መሰረታዊ የሆነ በደንብ የታሰበበት ጥያቄ ይዞ ለመምጣትም ለመቀጠልም ሊረዳ ይችላል እና እሱንም check አድርገው። እሺ። እና አዎ እንደው የመጨረሻ 2 ደቂቃ ጠቅለል አድርገውና ምንድን ነው በአጭሩ በተደጋጋሚ እንዳልኩት ነው። ይሄ እኔ አሁን personally አንድ ነገር አራት ጊዜ ወይ ሶስት ጊዜ የሚያማርረኝ ከሆነ ከዛ የሆነ መፍትሄ ሰጥቼ ማለፍ እፈልጋለሁ። እና አንዳንድ ጊዜ አሁን እዚህ ጀርመን ሀገር እየኖረ ወይ ሌላ ሀገር ከማማረር ማንወጣ ሰዎች ካለ ልክ ነው፣ ነገሮች ቀላል ናቸው ማለት አይደለም። ባሰብነው ነገሮች ሁኔታ ነገሮች ላይሄዱ ይችላሉ፣ ወረቀት ሊራዘም ይችላል፣ የመሳሰሉት። ግን ይሄ እናንተ ጋር ብቻ personal የሚወጣ ውርጅብኝ ሳይሆን ብዙ ሰው እያለፈበት ያለበት ሰዓት ነው። ግን ዋናው ነገር ጥያቄ ምንድን ነው? አሁን እዚህ ውስጥ ያላችሁ ገና አዲስ የመጣችሁ ሰዎች ካላችሁ አሁን ለቀጣዩ 2 ዓመት ወረቀት ወይ ትምህርት ምናምን የሚባለው ነገር ባይመቻች 2 ዓመቱን እንዲሁ ዝም ብላችሁ ታባክኑታላችሁ ወይስ በራሳችሁ ጥረት ተፍተፍ ብላችሁ በዛ አንድ 2 ዓመት ውስጥ የሆነ ነገር መድረስ ይቻላል? በጣም መድረስ ይቻላል። ሌላ ሌላውን እንኳን ተውትና በራሳችን ከኛ አቅም በላይ ላለው እንጸልይ፣ እግዚአብሔር እንዲጨመርበት ማለት ነው። ወረቀታችን ቶሎ እንዲሳካልን እንደው የተሻለ ቤት ብናገኝ ሌላ ሌላ የሚለው ጉዳይ ላይ ማለት ነው። ቢያንስ ግን እንደ ግል ቁጭ ብሎ እያንዳንዱ ሰው በቀን 15 15 ቃል ወይ 10 10 ቃል ብሎ በደንብ እየጻፈ ከመጀመሪያ ጀምሮ እያደረገ ከዚህ በፊት በተደጋጋሚ ዛፍ ቲፕስም ሲናገር አይቼዋለሁ፣ ሰምቼዋለሁ። A1 አሁን መጽሐፍ ሊኖራችሁ ይችላል። ወይም የ A1 አሁን ቃላት ብትሉ አንድ ሰው የትኛውንም ቋንቋ ቢሆን ነገ ቻይነኛም ተማሩ ምንም ተማሩ የትኛውም ቋንቋ ቢሆን ስትጀምሩ የሚያስፈልጉ ቃላቶች አሉ። Basic በቃ መብላት፣ መጠጣት፣ ማየት፣ ማዳመጥ ምናምን የሚሉ ቃላቶች ከነዚህ ጀምሮ እንዳለ list አለ እና እነዚህን ቃላቶች እያየን የመሳሰሉት ብንል የዛሬ 30 ቀን የት ደረጃ እንደርሳለን። ቅድም አሳይቻችኋለሁ። አንድ ቪዲዮ በአማርኛ እየጻፍኩ አስቀምጫለሁ። እንደው ለምክንያት እንኳን የማይመች አድርገነዋል። እውነቱን ለመናገር በተለይ A1 የመጀመሪያ ቪዲዮ ብታዩት ከሆነ wie በአማርኛ እያልኩ ነው። Wie geht's dir እያልኩኝ በአማርኛ አስቀምጨዋለሁ። ስለዚህ እሱን ቪዲዮ ሁለት ጊዜ ያየ ከነገ ወዲያ ራሱን በጀርመኛ ማስታወቅ ይችላል። ይቺን ቀጥላ ዛሬ ነገ ምናምን ካደረገ pronunciation ኑ አስቸጋሪ እንዳይል በአማርኛ ጽፌዋለሁ። ስለዚህ እንደሱ እንደሱ እያደረግን እየገነባ ማለፍ እንችላለን ነው። ዞሮ ዞሮ ከማማረር የሚመጣ ነገር የለም። ችግሮች ሊኖሩ ይችላሉ በየአቅጣጫው፣ ግን ከችግሮቹ በላይ መሆን አለብን። ወይ ደግሞ ጭራሽ ልናልፈው የማንችለው ችግር ነው ካለንና ሌላ option የሚታየን ከሆነ ያን option መውሰድ ነው። ካልሆነ ግን እዚህ እስካለን ድረስ እንትን አድርገው ቅድም እንደተባለው ነው። እኔን ይመለከታል አይመለከትም አንበል። እኔ አሁን ነገ ስለ ስራ ፈጣሪነት የሆነ ቪዲዮ ባይ እለቀዋለሁ። ድንገት አሁን በጣም ስለ እሱ ትምህርት እየፈለገ ያለ ሰው ሊኖር ይችላል። እሱን ያገኘዋል ማለት ነው። ስለ ትምህርትም ሲሆን እንደዛው እና ሁላችሁም ታገኙታላችሁ። ከዚህ በፊት ጥቁር ቲሸርት ነገር ለብሼ የለቀኩት ቪዲዮ አለ ስለ networking event ኡ ማለት ነው። ከዛ ውጭም ደግሞ በአረንጓዴ ፖስተር የለቀኩት አለ እና እስኪ share አድርጉት፣ duet አድርጉት የመሳሰሉት እና ለብዙ ሰው ይዳረስ። ዝግጅት ከተዘጋጀ አይቀር እንግዲህ በአካል አዳራሽ ማዘጋጀት ምን ማለት ያለውን ነገር ታውቁታላችሁ እና ያን ያክል ከተዘጋጀ አይቀር እንደ ባለፈው ወይኔ ቀድመን ሰምተን እኮ ቢሆን ኖሮ ምናምን የሚባል ነገር እንዳይመጣ ነው። ካለፈው በኋላ ባለፈው አጭር ቪዲዮ ስለቅ ሰምተን ቢሆን እንመጣ ነበር የሚሉ ሰዎች እየጻፉልኝ ነበር እና እሱን ለማለት ነው። መልካም ጊዜ ይሆንላችሁ። ሁላችሁም ስለመጣችሁ እጅግ ደስ ብሎኛል። እጅግ በጣም አመሰግናለሁ። ሁላችሁም ዛፍቲውስም እጅግ አመሰግናለሁ።
መልካም አዳር። ያው አንተ ጋር ከጨረስኩ በኋላ ያው ነገ ቪዲዮ ነገ የምገባበትን ቪዲዮ አሁን እለቀዋለሁ ወይ story ላይ ወይም ዝም ብዬ አስቀምጣለሁ። እስቲ ውስጥ እኔ እናንተ እናወራለን። ስለዚህ ስለ እንትኑ ጉዳይ እጽፍልሃለሁ።
ስለ ፕሮግራሙ
እሺ፣ ሰላም ደርሽ።
Sehr gerne, sehr gerne. Okay፣ ሰላም ደሩ። መልካም ጊዜ። ቻው። ደህና ደሩ። መልካም ጊዜ። ለቤቱ አዲስ የሆናችሁ ሰዎች subscribe ማድረግ አትርሱ። Subscribe እያደረግን አዲስ የሆናችሁ ሁልጊዜ ስገባ live እንዲያመጣላችሁ።